ይሁን እንጂ ብዙ ተናጋሪ ሰዎች ይህንን ሲፈጽሙትም ይታያል። ሐሳቡን ቅደም ተከተሉን በጠበቀ ሁኔታ 1 2 3 4 5 እያለ ከመዘርዘር ይልቅ አንድ የእግር ኳስ ቡድን እንበል የተጫዋቾቹን የማሊያ ቁጥር እንደሚጠራ 27 34 እንደዚህ በማለት ንግግሩንም ያጠቃልላል። ይህኛው ተናጋሪያችን ግን ምንም ባልተዛነፈ ሁኔታ የተሰጠውን ሰዓት ጠብቆ ንግግሩን ወደፊት እያቀጣጠለ ሳያቆራርጥ ወደ ኋላ ሳይመለስ ወደ ግራና ወደ ቀኝ ሳይዞር ልክ ሲጠቅሳቸው እንደነበሩት የተሽከርካሪዎች ወደፊት መጓዝ ችሏል። አሁን ግን በጠቅላላ ንግግር ውስጥ አንድ እንደ ድክመት ሊቆጠር የሚያስችለው አረፍተ ነገር እንዲህ ተብሎ ተናገረ። ፊላዴልፊያ ከዚህ ሀገር ከሚገኙት ሁሉ ታላቋ የጥበብ፣ የሕክምና እንዲሁም የትምህርት ማዕከል ናት አለ። ከ12 በማይበልጡ ቃላቶች እውነታውን በደንብ ይገልጹልኛል። ብሩህ የሆነ መልኩም በሰዎች ሕሊና ውስጥ ሊቀረጽና ሊታወስ ይችላል በሚል መንፈስ ይህችን ንግግር ወርወር አደረገና በቀጥታ ወደ ሌላ ርዕስ ዞረም። በአጠቃላይ ንግግሩ ካካተታቸው ወደ 65 የሚጠጉ አረፍተ ነገሮች ውስጥም 11 የሚሆኑት ቃላት ሊባክኑና ሊጠፉም ችለዋል። በእርግጥም ይህቺ በንግግሩ ልትሳካለት አልቻለችም። ምክንያቱ ሊሆን የሚችለው ደግሞ የሰው ልጅ አእምሮ ልክ በተከታታይ ሁኔታ እንዲያጠምዱ ተደርገው በተዘጋጁ የብረት ወጥመዶች አይነት ሊሰራ አይችልምና ነው። ለዚህ ነጥቡም ብዙ ጊዜውን ያልሰዋበት ያላብራራቡና ጠቅለል አድርጎ ያቀረበው ስለነበር አድማጩ ላይ ያመጣው ውጤት ዜሮ መሆኑን እንኳን አይቶ ምንም መደነቅ አልፈጠረበትም። ምን ቢያደርግ ሊያስተካክለው ይችል ነበር የሚለውን እንይ። ይህንን ሐሳብ ተመሳሳይ የሆኑ ቴክኒኮችና ዘዴዎችን በመጠቀም ልክ ፊላዴልፊያ የዓለም የሥራ ማሳያ መሆኗን እንዳስረዳበት አድርጎ ማቀናጀት ይችልም ነበር። ያውቀዋል። በሌላ ጎኑ ደግሞ ለንግግሩ የተሰጠ ሰዓት ወደፊት እየነጎደበትና ከ5 ደቂቃ በላይ አንዲትም ሰኮንድ እንደማይኖረው ተረድቷል። ስለዚህ ያለው ምርጫ ይህንን ነጥብ አድበስብሶ ማለፍ ወይም ደግሞ ሌሎች ንግግሮቹን ቆራርጦ መጣል ብቻ ነበር። በሌላ ዓለም ከሚገኙት ጋር ሲነጻጸር በፊላዴልፊያ ያሉት የግል መኖሪያ ቤቶች ብዛት የበለጡ ናቸው። ይህን የእርሱን አንድ ክፍል አስደናቂ አሳማኝ አድርጎ ማቅረብም ቻለ ወይ ነው ጥያቄው። በመጀመሪያ የቤቶቹን ቁጥር ስጠን 397,000። ከዚያ ቀጥሎ ደግሞ እንዲህ በማለት በአእምሮአችን ስዕሉን እንድንስለው አደረገን። እነዚህ ቤቶች 25 ጫማ ባላቸው የተከፋፈለ የመሬት ላይ ጎን ለጎን ተደርገው በአንድ መስመር ቢደረደሩ ይህ መስመር ከፊላዴልፊያ በመነሳት ይህን የስብሰባ አዳራሽ አቋርጦ ካንሳስን ያልፍና 1881 ማይሎችን በሸፈነ ዴንቨር ላይ ይደርስ ነበር አለን። ምናልባት ንግግሩን ከመጨረሱ በፊት አድማጩ የተጠቀሰውን የቤቶች ቁጥር ሊረሳው ይችላል። ነገር ግን ይህ ስዕል ይረሳዋልስ ነው ወይ? ይህ መቼም ፍጹም ሊሆን የማይችሉ መረጃዎቹ የቀዘቀዙ እውነታዎችን የያዙ ሊሆኑ ይችላሉ። ነገር ግን ምርጡ ንግግር እነሱን ባለማካተቱና እነዚህን ሳይጠቅስ የተዘጋጀ በመሆኑም ነበር። ይህ ተነጋሪ ልብን በመንካት ስሜትን በመጫርና ከፍተኛ የሆነ የስሜት ጡዘትን በመፍጠር ማነሳሳትም ችሏል። ከአሁን በኋላ ደግሞ ሊያስተላልፈው የፈለገው ዋናው ጉዳይ ቤቱን የተመለከተውን ሐሳብ በማንሳት ሊገባ ይችላል። የእነዚህ መኖሪያ ቤቶች ባለቤቶች መሆን በከተማው ለሚኖረው የሕይወት እንቅስቃሴ ምን ማለት እንደሆነ ተናገረ። እንዲሁም ሶሻሊዝምና ቦልሼቪዝም ተብለው የሚጠሩት ከውጭ ሀገር የሚገቡ በሽታዎችን አወገዘ። ፊላዴልፊያ ደግሞ ለአሜሪካ ነጻነት መገኘት ዋና ምንጭ በማድረግ አሞጋገሳት። ነጻነት ምትሃታዊ የሆነ ቃል፣ በስሜት የተሞላ ቃል፣ በሚሊዮኖች የሚቆጠሩ ሰዎችን ሕይወታቸውን የሰውለት ቃል ነው። ይህ ሐረግ በራሱ ጥሩ ቢሆንም ታሪካዊ ማጣቀሻዎችን በማስደገፍና መረጃዎችን በማካተት በአድማጮች ልብ ውስጥ ከ1000 ጊዜ በላይ የተከበረና የተወደደ እንዲሆንም አድርጎታል። የመጀመሪያው የአሜሪካን ሰንደቅ ዓላማ ባንዲራ የተሰራባት ከተማ ናት። የመጀመሪያው የአሜሪካን ምክር ቤት ስብሰባ የተደረገባት ከተማ ናት። የነጻነት አዋጅ ሰነድ የተፈረመባት የነጻነት ደወል የተከበረ ግዳጅ የተወሰደበት አሜሪካዊ መንፈስን ማዳረስ፣ የነጻነትን እሳት በልባችን እያቀጣጠልን እግዚአብሔር በዋሽንግተን ባለው መንግስታችን በሊንከን እንዲሁም በቴዎዶር ሩዝቬልት ፈቃድ ለሰው ልጆች ሁሉ መድህን ይሆን ዘንድ የበቃንበት ይህ በእውነት የመጨረሻውን ኢላማ የመታ ንግግር ነበር። የንግግሩን አወቃቀር በተመለከተ የምንለው ነገር ተመሳሳይ ነው። ይዘቱንና አደረጃጀቱን እናደንቃለን። ነገር ግን ይህ ንግግር የተደረገው ቀዝቀዝ ባለ ሕይወት አልባ መንፈስ ቢሆን ኖሮ በአሳዛኝ ሁኔታ አስፈሪ፣ ያልተሳካና አስቀያሚ የሚሆን ነበር። ተናጋሪው ግን ቆንጆ አድርጎ እንዳቀናበረው ሁሉ ከውስጥ ፈንቅሎ በሚወጣ ትልቅ የሆነ ስሜት ትህትናን ተላብሶ ሊያቀርበው ችሏል። ስለዚህ በውድድሩ አሸንፎ የአንደኝነትን ደረጃ ማግኘቱን የቺካጎን ዋንጫ መሸለሙ አያስገርምም። ዶክተር ኮንዌል ንግግሩን ለማዘጋጀት እቅድ ያወጣበት መንገድ ቀደም ብዬ እንደተናገርኩት በጣም ምርጥ የሆነ ንግግር ማቀናበርን በተመለከተ ለሚነሱ ጥያቄዎች መልስ ሊሆኑ የሚችሉ ምንም አይነት ሕጎችና መመሪያዎች ሊያስቀምጡለት አልቻሉምም ነበር። ማንኛውም አይነት ስዕላዊ መገለጫዎች፣ መመሪያ ዘዴዎችና ሰንጠረዦች ለሁሉም አይነት ንግግሮች እንዲስማሙ ተደርገው ሊቀረጹና ሊዘጋጁ ይቅርና በርከት ካሉትም ጋር እንኳን ማስማማት ይከብዳል። ይሁን እንጂ ጥቂት የሆኑ የንግግር መመሪያዎች ለተወሰኑ አረፍተ ነገሮች ዝግጅት ሊረዱን ግን ይችላሉ። ዶክተር ሩሴል ኤች ኮንዌል የተባለ የአልማዝ ጋሻዎች የሚለውን መጽሐፍ የጻፈው ሰው አንድ ጊዜ እንዳጫወተኝ ከሆነ ቁጥር ስፍር የሌላቸው ንግግሮች ቀጥሎ ባለው መመሪያ መሰረት ለማዘጋጀትም ችሏል። እውነታዎችን ጥቀስ፣ ከእነዚህ እውነታዎች በመነሳት አስረዳ፣ እርምጃ እንዲወሰድ ማነሳሳት የሚሉ ሶስት ነገሮችን። ብዙ ሰዎች እነዚህ መመሪያዎችን በጣም ጠቃሚና ለንግግር የሚያነቃቁ ሆነው አግኝተዋቸዋል። ልንገራችሁ ደግሜ፣ ዶክተር ሩዝዌል ኤች ኮንዌል የተባለ የአልማዝ ጋሻዎች የሚለውን መጽሐፍ የጻፈ ሰው አንድ ጊዜ እንዳጫወተኝ ከሆነ ቁጥር ስፍር የሌላቸው ንግግሮቹን ቀጥሎ ባለው መመሪያ መሰረት ነበር የሚያዘጋጃቸው። የዚህ ሰው መመሪያ አንደኛ፣ እውነታዎችን ጥቀስ፣ ሁለተኛ፣ ከእነዚህ እውነታዎች በመነሳት አስረዳ፣ ሶስተኛ፣ እርምጃ እንዲወሰድ አነሳሳ የሚል ናቸው። ብዙ ሰዎች እነኚህ መመሪያዎች በጣም ጠቃሚና ለንግግር የሚያነቃቁ ሆነው አግኝተዋቸዋል። ስህተት የሆነውን ነገር አሳይ አንደኛ ነው። ሁለተኛ፣ እንዴት መስተካከል እንደሚችል ዝርዝር፣ ሶስተኛ፣ የትብብር እንዲደረግ ጠይቅ የሚል ነው። ወይም በሌላ መልኩ ለማስቀመጥ አንደኛ፣ ይህ አሳሳቢና አስቸኳይ መፍትሄ የሚፈልግ ጉዳይ ነው። ይህ አሳሳቢና አስቸኳይ መፍትሄ የሚፈልግ ጉዳይ ነው በል። ሁለተኛ፣ ጉዳዩን በተመለከተ እንዲህና እንዲያ ቢደረግ የሚል ነገር ይጠበቅብሃል። ሶስተኛ፣ እናንተም በዚህ በዚህ ምክንያት እርዳታ ማድረግ ይጠበቅባችኋል በላቸው። ይህ መመሪያ እንደገና በተብራራ ሁኔታ ንግግራችንን ለማቀድ ይረዳናል። አንደኛ፣ ትኩረት ልትስብ መቻልህን አረጋግጥ። ሁለተኛ፣ አሳማኝ ሁን። ሶስተኛ፣ እውነት የምትላቸውን ዘርዘር ያሉትን ያንተን ሐሳብ ከተመረኮዙበት ሰዎች ለማስተማር ጥረት አድርግ። አራተኛ፣ ወንዶችን ለድርጊት የሚያነሳሱ ምክንያቶችን በመጥቀስ ጥያቄህን አቅርብም። ዝነኛ የሆኑ ወንዶች እንዴት ንግግሮቻቸውን እንዳዘጋጁ የቀድሞ ሴናተር የነበረው አልበርት ጂ ቢሸርጅ በጣም አጭርና ሊተገበር የሚችል በሕዝብ ፊት የመናገር ጥበብ የሚል መጽሐፍ ጽፎም ነበር። ይህ የማይረሳ የፖለቲካ ሰው አንድ ተናጋሪ የሚናገረው ርዕሰ ጉዳይ አዛዥ ወይም ጌታ መሆን ይኖርበታል ብሎም ነበር። ይህም ማለት ሊካተቱ የሚገባቸው እውነታዎችን በሙሉ በመሰብሰብ መቀናበርና መጠናት አለባቸው። በአንድ ወገን ያሉትን መረጃዎች ብቻ ሳይሆን በሁለቱም ወገን እንዲሁም በአጠቃላይ ያሉ መረጃዎች ሁሉ መብላላት አለባቸው። ተራ ግምት ወይም ያልተረጋገጡ መረጃዎች እንዳናካትትባቸው መጠንቀቅ፣ እርግጠኛ እስክንሆን ድረስም መመርመር ይኖርብናል። ስለዚህም ሁሉንም ዝርዝር ሐሳቦች መፈተሽና በግልጽ ለይቶ በማውጣት እርግጠኛ እስክንሆን ድረስ ግምገማ ማድረግ ይኖርብናል። ግን ምኑን ነው እርግጠኛ እስክንሆን የምንጠብቀው የሚለው ነው ጥያቄ። የራስህን ዜጎች ለመምከር መረጃ ለመሰብሰብና ለማስተማር አይደለም እንዴ የተነሳኸው? ራስህን ልክ እንደ ባለስልጣን እያስቀመጥክ አይደለም እንዴ?
የማንኛውንም ችግር እውነተኛ የሆኑ መረጃዎችን ከሰበሰብንና ካዘጋጀን በኋላ ለችግሩ መፍትሄ ነው የምንለውን ነገር ከውስጣችን ለማፍለቅ እንሞክር። ከዚህ በኋላ ንግግራችሁ ጥራትና ኃይል ያለው ይሆናል የምትሉት ሐሳብም ይኖራችኋል። በመጨረሻም ላይ ሐሳባችሁን ጥርት ባለና ስነ አመክንዮአዊ በሆነ መንገድ ጻፉት። በሌላ አነጋገር በሁለቱም ወገን ሊኖሩ የሚችሉ እውነታዎችን ካቀረባችሁ በኋላ እነዚህንም እውነታዎች ሊያብራሩና ሊያጠሩልን የሚችሉ ማጠቃለያዎችን በመዘርዘር ለማቅረብ ሞክሩ። ፕሬዚዳንት ውድሮ ዊልሰን በአንድ ወቅት ንግግሮቹን የሚያዘጋጅበትን ዘዴ ሲጠየቅ ዝግጅት የምንጀምረው በንግግሬ ሽፋን ለመስጠት የምንፈልጋቸውን ርዕሶች ዘርዝሬ በማውጣት በአእምሮዬ እያብሰለሰልኩ ለማቀናጀትና ለማዋሃድ እየጣርኩ ነው። ይህም የጉዳዩን ዋና ፍሬ ነገር ወይም ጠንካራ ክፍል ለመገጣጠም ስለሚረዳኝ በኋላ ላይ በአጭሩ ጽፈዋለሁ። ሁልጊዜም ቢሆን በአጭር ባጭሩ መጻፍ ስለተለማመድኩኝ በጣም ጊዜ ቆጣቢ መሆኑን አውቀዋለሁ። ይህ ከተጠናቀቀ በኋላ ሐረጎችን እየቀያየርኩና አረፍተ ነገሮችን እያስተካከልኩ እግረ መንገዴን መረጃ እየጨማመርኩበት በግል የመተየቢያ ማሽን እጽፈዋለሁ ብሎ ነበር። ቴዎዶር ሩዝቬልት ንግግሮቹን የሚያዘጋጀው በሚታወቁት የሩዝቬልታዊ ባህሪ ነው። ይህም እውነታዎቹን ቆፍሮ ያወጣል፣ እየመላለሰ ይከልሳቸዋል፣ ከፍ ያለ ግምትም ይሰጣቸዋል። እንዲሁም ምንነታቸውን ይለይና ንቅንቅ በማይል የእርግጠኝነት ስሜት ወደ ማጠቃለያም ይደርሳል። ከዚህ በኋላ ከፊት ለፊቱ ማስታወሻውን በማስቀመጥ እየተናገረ መለማመድም ይጀምራል። ፍጥነት ባለው ሁኔታ ረገጥ እያደረገ ስለሚናገረው ጥድፊያ በተሞላበት ግምታዊ ሁኔታ ጋር ስለሚላመድ ንግግሩን ሕይወት ባለው መንፈስ ለማስተካከል ለማስተላለፍም ያስችለዋል። ከዚህ በኋላ ከመተየቢያ ማሽኑ ጋር በመሄድ ይከልሰዋል፣ ይጨምርበታል፣ እየሰረዘ ይቀንሳል፣ በእርሳስ ምልክት ያደርግበታል። እንደገና ደግሞ ከመጀመሪያ ጀምሮ እየተናገረ ይለማመደዋል። ከፍተኛና አድካሚ ጥረት ሳላደርግ፣ በምርጥ ውሳኔ ሰጪነት ሳልጠቀም፣ በጥንቃቄ እቅድ ሳላወጣና ስራዬንም እየቀደምኩ ሳልከውነው ምንም ነገር አሸንፌ አላውቅም ይላል። ብዙ ጊዜ ጽፎ ያዘጋጀውን ንግግር እንዲያዩለት ወይም ሲናገር እያደመጡ አስተያየት እንዲሰጡት ሰዎችን ይጋብዝም ነበር። እሱ በብልሃት በሚናገራቸው ጭብጦች ላይ መከራከርን አይፈልግም። ምክንያቱም አእምሮ በዚህ ነገር ላይ ቀደም ብሎ ያለማወላወል ውሳኔ ላይ ስለሚደርስ ነበር። ስለዚህም ምንም መናገር መቼ መናገር እንዳለበት ሳይሆን እንዴት መናገር እንዳለበት እንዲነግሩት ብቻ ነበር የሚፈልገው። ይህም ንግግሩን ደግሞ ደጋግሞ ወደ ታይፕ መተየቢያ እየሄደ ይገለብጠዋል። ቆርጦ በማውጣት ያስተካክለውና ያሻሽለውም ነበር። በጋዜጦች ላይ የሚታተሙ ንግግሮቹ እነዚህ ነበሩ። በእርግጥ ሁሉንም ንግግሮቹን ሊያስታውሳቸው አይችልም። በንግግሩ ጊዜ የሚጠቀምባቸው ቃላት በጋዜጣ ተቀባብተው የሚታተሙት ጋር ልዩነት ይኖራቸዋል። ነገር ግን በቃሉ ንግግሩን እየደጋገመ ልምምድ የሚያደርግበትና የሚከልስበት መንገድ እጅግ በጣም ጥሩ የሆነው የመዘጋጀት ዘዴውም ነበር። ይህም ከሚያበቃባቸው መረጃዎችና ከንግግሩ ቅደም ተከተል ጋር በጣም እንዲላመድም ያደርገዋል። እንዲሁም በሌላ የተለየ ዘዴ ሊያገኘው ከሚችለው በላይ እርግጠኝነት፣ የታላቅ ፍሰትና ድምቀትም ይሰጡታል። ሰር ኦሊቨር ሎጅ እንደነገረኝ ከሆነ ንግግሩን በቃሉ እየተናገረ በማጥናት ልክ አድማጩ ፊት እንደቀረበ ሆኖ ጮክ እያለ በመደጋገምና በፍጥነት መናገር እጅግ በጣም ድንቅ የሆነ ዝግጅት መንገድ ሆኖለታል። ብዙ ንግግር ለማድረግ የሚለማመዱ ተማሪዎች ጮክ ብለው እየተናገሩ ድምፃቸውን በንግግር መቅጃ መሳሪያ ከቀረጹ በኋላ እንደገና መልሰው ራሳቸውን ማዳመጥና መገምገሙ ትምህርታቸውን ግልጽ ለማድረግ እንደተጠቀማቸው ተናግረዋል። አሁን በትክክል ብለው አንዳንድ ጊዜ ያልጠሩ ሐሳቦች ሲያጋጥሙን አጥርተን ለማለፍ እንዲሁም በቀላሉ ንግግራችንን ለመጻፍ ይረዳናል። ይህም ዘዴ ብዙ ነገሮችን ጠቅለል አድርጎ በመያዙ እናንተም እንድትጠቀሙበት እኔ እመክራችኋለሁ። ምን መናገር እንዳለብህ በጽሑፍ ካሰፈርክ በደንብ መለማመድ በግዴታ እንድታስበውም ያደርግሃል። አስተሳሰብህ ጥርት ያለ እንዲሆን በማድረግ በአእምሮ ለመቅረጽም ያስችልሃል። የሐሳብን መዋዠቅ በጣም በቀነሰ በቀነሰ ንግግርህን በጥሩና በተሻለ ሁኔታ እንድታደርገው ይረዳሃልም።
ቤንጃሚን ፍራንክሊን የራሱን የሕይወት ታሪክ በጻፈበት መጽሐፍ እንዴት የመናገር ችሎታውን እንዳዳበረ፣ ሐሳቦቹን አቀናጅቶ ለማቅረብ ራሱን ያስተማረባቸውን ዘዴዎችና ቃላቶቹን ለመጠቀም ያለውን ዝግጁነት ክላሲክ ሲሆን እንደ ሌሎቹ ዘመናዊ ጽሑፎች በተለየ ሁኔታ የማይሰለች፣ ለማንበብ የሚጋብዝና አስደሳች ይዘት ያለው ነበርም። መናገር የፈለገውን መልእክት በደንብ የሚገልጽና በብዙ መልኩም ሲጠራ የእንግሊዝኛ ቋንቋ ምሳሌ መሆን የሚችልም ነው። ማንኛውንም ንግግር ለማድረግ ጽሑፍ ለማዘጋጀት የሚፈልግ ሰው ይህን መጽሐፍ እንደ መመሪያው ደስ እያለው ሊጠቀምበት ብዙ ጥቅምም ሊያገኝበት ይችላል። ቀጥሎ ከመጽሐፉ ላይ ቆርጬ ያቀረብኩትን ክፍል እንደምትወዱ ትገምታለሁ። አንድ ወቅት ስፔክታተር የሚባለውን መጽሐፍ ለየት ያለ ቅጂ አግኝቼ ነበር። ይህ ሶስተኛው ክፍል ሲሆን ከዚህ በፊት ይህኛውን የመሰለ አይቼም አላውቅም ነበር። ገዛውና አነበብኩት። ደግሜ ደጋግሜ እያነበብኩት ሲሄድ በጣም እየሳበኝና ደስ እያለኝ መጣ። የአጻጻፍ ስልቱ በጣም ድንቅ ስለነበር ከቻልኩ አስመስዬ ለመጻፍም ተመኘሁኝ። ይህን ሐሳቤን በጭንቅላቴ እያመላለስኩኝ ሳለ ወስኜ ወረቀቶችን አዘጋጀውና በየአረፍተ ነገሩ ላይ ያሉትን ፍንጭ ሊሰጡ የሚችሉ ሐረጎችን ባጭር ባጭሩ እየገለበጥኩ በጥቂት ቀናት ውስጥ ጨረስኳቸው። ከዚህ በኋላ መጽሐፉን ሳልመለከት እነዚህ ለመረጃ ያህል ባጭሩ የገለበጥኳቸው አይነት ትርጉም እንዲኖራቸው እየሞከርኩኝ እንዲሁም የጎደለውን ቦታ የሚሟሉ ቃላትን አስማምቼ በመጠቀም ለመጻፍ ለማነጻጸር ስሞክር ትንሽ የተሳሳትኳቸው ነገሮች አገኘሁበትና አስተካከልኳቸው። በዚህ ጊዜ በርከት ያሉ አዳዲስ ቃላት አገኘውና ልጠቀምባቸውና ልሰበስባቸውም ፈለግኩኝ። እንደዚህ ያሉ አረፍተ ነገሮች እየሰራው ለመለማመድ ብሞክር ኖሮ ቀደም በማለት ይህንን አይነት ብዙ የሆኑ ቃላትን የማወቁ እድል ይኖረኝም ነበር ብዬ አሰብኩኝ። እነዚህን ቃላቶች ወደ ራሴ ሐሳብ ለማምጣት በሚደረግ ተደጋጋሚና የማይቋረጥ ሂደት እየተከናወነ በተለያየ ርዝመት የተጻፉ የሚመጣውን መስፈርት ለማሟላት ወይንም ከምፈልገው ዘይቤ ጋር እንዲስማሙ ለማድረግ ስል ያልተቋረጠ ፍለጋ በማድረግ የተለያዩ ይዘትና ትርጓሜ ያላቸውን ቃላት ወደ ማሰሱም ገባሁኝ። እነዚህን የተለያዩ ይዘት ያላቸውን ቃላትም በአእምሮዬ ለማስተካከል እንዲገጥሙ ለማድረግ በመሞከሬም በችሎታዬን ማዳበር የቻልኩት እንዲዳብርም አስተዋጽኦ አደረገልኝ። አንዳንድ ታሪካዊ የሆኑ ጽሑፎችን በመውሰድ መልሼ እየገለበጥኩኝ እጽፋቸዋለሁ። አንዳንድ ጊዜ ምስቅልቅል ባለ ሁኔታ የሰበሰብኳቸው ፍንጭ የሚሰጡ ቃላት ትርምስምስ ይሉብኛል። እነዚህን ፍንጮች በመጠቀም አረፍተ ነገሮችን ሙሉ በማድረግ አስተካክዬ በመጻፌ አጠቃላይ ስራውን ለመጨረስና ምርጥ ወደ ሆነው አወቃቀራቸው ለማምጣት ለጥቂት ሳምንታት ያህል ጥረት ማድረግም ነበረብኝ። ይህ ዘዴ ነበር ሐሳቦችን ለማቀናበር የረዳኝና ያስተማረኝም። ቆየት ብዬ ደግሞ የእኔን ስራዎች ከዋናው ቅጂ ጋር ሳነጻጽረው ብዙ ስህተቶች አገኘሁበትና እንደገና ጠጋግኜ አስተካከልኩት። ለየት ባለ ሁኔታ የተጻፉ ቃላትን በማገኝበት ጊዜ ግን የቋንቋውን አወራረድ ለማሻሻል እሞክራለሁ። ይህንን በማድረጌ ደስ የሚል ስሜት ስለሰጠኝ ራሴን እድለኛ አድርጌ ቆጠርኩትኝ። ከጊዜ በኋላ ተወዳዳሪ የማይገኝለት እንዲሁም የተዋጣለት የእንግሊዝኛ ቋንቋ ጸሐፊ እንደሚወጣኝ በመተማመኔ ከፍተኛ ብርታትን ሰጠኝ። እዚያም ቦታ ለመድረስ እጅግ በጣም ጓጓሁኝ። ከማስታወሻዎቻችሁ ጋር የሶሊታር ጨዋታ ተጫወቱ። ባለፈው ምዕራፍ ማስታወሻ መያዝ ያለውን ጥቅም ተመክራችኋል። የተለያዩ ሐሳቦቻችሁ ወይም ምሳሌዎች፣ መግለጫዎቻችሁን በቁርጥራጭ ወረቀት ላይ ካሰፈራችሁ በኋላ ሶሊተር ተጫወቱበት። በጨዋታው ላይ ተከታታይ የሆነና አብረው ሊሄዱ የማይችሉ ስብስቦችን እንደበታተናቸው እየበታተናችሁ ሁሉ ማስታወሻ የያዙትን ቁርጥራጮች እንደዚያው እናድርጋቸው። የማስታወሻው ክምር ዋና ክፍል ንግግራችሁን ፍሬ ነገር የያዙ አድርጉት። ከዚያ በኋላ እንደገና ወደ ትናንሽ ቁርጥራጭ ክፍልፋዮቹ ገለባው ከስንዴ እስከሚለይ ድረስ እናበጥራቸዋለን። በተቀማጭነት የሚቀሩም ይሆናሉ። አንድ ሰው ስራውን በአግባቡ እያከናወነ የሚያገኘውን ገቢ ሙሉ በሙሉ ለማጥፋት አይችልም። የተወሰነውን ክፍል ተቀማጭ ያደርጋል።
ስለዚህ የመለየቱና የማስቀመጡ ሂደትም ይቀጥላል ማለት ነው። አንድ ንግግር ለማድረግ የሚዘጋጅና የሚያጠና ሰው ንግግሩ እስከሚቀርብበት ዕለት ድረስ የሚያደርገውን ክለሳና ዝግጅት ማቋረጥ የለበትም። ምክንያቱም ንግግሩን ከማቅረቡ በፊት ይቅርና ካቀረበ በኋላ እንኳን ሊሻሻልና ሊስተካከል የሚገባውና የቀረ ነገር እንደነበር ይታወሰዋልና ነው። አንድ ጥሩ ተናጋሪም ሁል ጊዜ ንግግር አድርጎ በጨረሰ ማግስት ንግግሩ አራት ክፍሎች እንደነበሩት ተደርሶበታል። እሱም የመጀመሪያው ራሱ ያዘጋጀው፣ ሁለተኛው ለአድማጭ ያቀረበው፣ ሶስተኛው በጋዜጦች ላይ እንዲህ እንዲህ አይነት ንግግር አደረገ ተብሎ የሚወጣው ሲሆን የመጨረሻው ደግሞ ወደ ቤቱ እየሄደ እያለ እንዲህ እንዲህ አድርጌ ባቀረብኩት ኖሮ ብሎ የሚመኘው ናቸው። በንግግሬ ጊዜ ማስታወሻዬን ልጠቀም ይሆን? ጥያቄ ነው። ሊንከን ምንም እንኳን ያለምንም ማስታወሻ በቃሉ ንግግር በማድረግ የተካነ ቢሆንም ዋይት ሃውስ ውስጥ በደረሰ ማግስት ግን ሐሳቡን በወረቀት ጽፎ ሳያዘጋጀው በፊት ምንም አይነት ይፋዊ የሆነም ያልሆነም ንግግር ለካቢኔው አያደርግምም ነበር። የባለ ሹመት ንግግሩም እንዲሁ እያነበበ እንዲናገር ተገዶ ነበር። ምክንያቱም የዚህ አይነት ታሪካዊ ይዘት ያላቸው ንግግሮች ያለ ቅድመ ዝግጅት ማድረግ ዋጋ ሊያስከፍሉት ይችላሉና ነው። ለስህተት ሊያጋለጥም ይችላል ነበር። ስለዚህ መሳሳት አይገባም። ነገር ግን ሊንከን ኢሊኖስ እያለ አንድም ጊዜ ቢሆን ማስታወሻ እያነበበ ንግግር አድርጎ አያውቅም ነበር። አድማጩን የማሰልቸትና ግራ የመጋባት ስሜት ይፈጥሩበታልም ይላል። ታዲያ ማንኛችንን ልክ አይደለውም ለማለት የምንደፍረው ነው። እንደዚህ አይነት ማስታወሻዎችን ይዞ ለመናገር መሞከር ስለመናገር ካለ ፍላጎት ላይ ግማሹ ያህሉን አያሳጣህም ወይ ነው ጥያቄው። የአይን ግንኙነት በማድረግ ከአድማጭ ጋር መቀራረብን በመፍጠር እጅግ ጠቃሚ የሚሆነውን አጋጣሚ እንድትፈጥር ጋሬጣ ሊሆንብህና ሊከለክሉ አይችሉም ወይ ነው። ንግግርህን ያንተ እንዳልሆነ አይነት ስሜት እንዲፈጠርብህ ሳያደርግህምን? በአድማጮች ዘንድ እምቅ የሆኑ የንግግር ችሎታና ኃይል እንዲሁም በራስ እምነት የሌለ ሰው አድርጎስ አያሳይም ወይ? ስለዚህ እደግመዋለሁ፣ ማስታወሻዎችን በንግግርህ በዝግጅት ወቅት ብቻ ተጠቀምባቸው፣ አብራራቸው፣ አትረፍርፈህ ያዛቸው፣ አትረፍርፈህ ያዛቸው። ለብቻ ሆነህ ንግግርህን ለምትለማመድበት ጊዜ ልታያቸው ማሰብህ አይቀርም። ወይም ደግሞ ከአድማጭ ጋር ለንግግር በምትቀርብበት ወቅት የሆነ ቦታ በኪስህ ውሽቅ አድርገህ ብትገባ ምቾት እንዲሰማ ሊያደርጉ እንደሚችሉ ትገምታለህም። ነገር ግን በተጎታች ሰረገላ ላይ የሚቀመጡትን እንደ መዶሻ፣ መጋዝና መጥረቢያ ያሉ በአደጋ ጊዜ የሚረዱ መሳሪያዎችን የምንጠቀምባቸው ውድመት ሊያደርስ ከሚችል አደጋ እንዲሁም ለሞት ከሚያደርስ ጥፋት ለመከላከል ብቻ እንደሆነ ሁሉ ያንተንም ማስታወሻ መጠቀም ያለብህና የሚረዳ እንደዚሁ አይነት የአደጋ ጊዜ ብቻም ነው። ነገር ግን ማስታወሻ መጠቀምህ የግድ ከሆነ በትልቅ ወረቀት ላይ ባጭሩና ጎላ ጎላ ባሉ ፊደላት ከጻፍክ በኋላ ንግግርህን የምታደርግበት ጠረጴዛ ላይ ቀደም ብለህ በመግባት ከመጽሐፎች ስር ደብቀህ ማስቀመጥም ትችላለህ። ከዚህ በኋላ አስፈላጊ በመሰለ ጊዜ አድማጮች ይህንን ድክመትህን ሊያስተውሉት በማይችሉበት ሁኔታ መልከት ማድረግም ትችላለህ። ይህም ሆኖ ግን በንግግር ጊዜ ማስታወሻ መጠቀም እንደ ብልሃት የሚወሰድበት ጊዜም አለ። ለምሳሌ ጀማሪ ተናጋሪ የሆኑ ሰዎች በመጀመሪያ ጥቂት ንግግሮቻቸው የመረበሽና የአይን አፋርነት ስሜት ስለሚያድርባቸው የተዘጋጁበትን ንግግራቸውን ሐሳብ በሙሉ ፍጹም አያስታውሱትም። ታዲያ ውጤቱ ምን ይሆናል ነው ጥያቄው። የሐሳባቸውን መስመር ይስታሉ። እንዲሁም በደንብ የተለማመዱበትና የተዘጋጁበትን መረጃ ሊያገኙ አይችሉምና ዋናውን የአስፋልት መንገድ በመሳት እረግረጉ ውስጥ ሄደው ይዘፈቃሉ። ታዲያ በእንዲህ አይነት የተቸገሩ ሰዎች ትንንሽና እጥር ያለች ማስታወሻ በንግግራቸው ጊዜ ይዘው ቢገቡ ምን ችግር ይኖረዋል? አንድ ሕፃን እንኳን ለመጀመሪያ ጊዜ ለመራመድ የሚሞክረው ጠረጴዛና ወንበሮቹን እየተደገፈ ነው። መራመድ ከጀመረ በኋላ ግን አያስፈልጉትም። ንግግርህን ቃል በቃል አታጥና። ንግግርህን ቃል በቃል እያነበነብክ ቀርጸህ ለመያዝ እየሞከርክ አትዘጋጅ። ይህ በአንተ ላይ ጥፋት ከማድረሱ በላይ ጊዜህን አላግባብም ያባክንብሃል።
እንዲህም ሆኖ ግን አንዳንድ ሰዎች ይህንን ማስጠንቀቂያ እየሰሙ እንኳን ሊሞክሩት ይፈልጋሉ። አንድ በዚህ መንገድ የተዘጋጀ ሰው ለንግግር በሚነሳ ጊዜ ምን እያሰበ ይመስላችኋል ነው ጥያቄው። የሚያስተላልፈው መልእክትስ ምን ይሆናል? ያጠናውን ንግግር ሐረጎች እንዳሉ ለማስታወስ እየሞከረ እንጂ ወደፊት ከማሰብ ይልቅ ወደ ኋላ እየተመለከተ ነው። የሰው ልጅ አእምሮ ተፈጥሯዊና ተለምዷዊ አሰራሩን እንዲተው እያስገደደው የተገላቢጦሹን ለማድረግም ይሞክራል። ታዲያ በዚህን ጊዜ ሁሉንም ነገራችንን ድርቅ ያለ፣ ቀዝቃዛ፣ ምንም ቀለምና ህብር የሌለው፣ ከሰው ፍላጎትም ሆነ ሊጣጣም የማይችልም ይሆናል። ስለዚህም ነው በዚህ አይነቱ እርባና ቢስ የሆነ ነገር ላይ ጊዜያችሁን አታጥፉ ምላችሁ። አንድም በጣም አስፈላጊ የሆነ የሥራ መግባቢያ ቃለ መጠይቅ ቢኖራችሁ ቆም ብላችሁ ምን መመለስ እንዳለባችሁ ቃል በቃል ለማጥናት ትዘጋጃላችሁ? እንደዚህ ታደርጋላችሁ እንዴ? በእርግጥ አታደርጉም። በዚህ ፋንታ አንዳንድ ማስታወሻዎችን እየያዛችሁና ስለ ቃለ መጠይቅ የሚያስረዱ መረጃዎችን በማውጣት አስፈላጊ የምትሉት ነጥብን በአእምሯችሁ ለመያዝ ጥረት ታደርጋላችሁ። ለራሳችሁም ይህኛው ወይም ያኛው ነጥብ በጣም ጠቃሚ ስለሆነ እይዘዋለሁ፣ እነዚህ ነገሮች ደግሞ በዚህ በዚህ ምክንያት አስፈላጊ ስለሆኑ እያላችሁ ታጠናላችሁ። ከዚያም አስፈላጊ ሆኖ ያገኛችሁትን ነጥብ በምሳሌና በተጨባጭ ማስረጃ በማስደገፍ ለመያዝና ለማጥናትም ትሞክራላችሁ። በዚህ መንገድ አይደለም እንዴ ለቃለ መጠይቅ የምትዘጋጁት? ይህን ተመሳሳይ ዘዴ ታዲያ ለምን ለንግግር ዝግጅት ማድረግ በምትፈልጉ ጊዜ አትጠቀሙበትም ነው ጥያቄው። ግራንት አፓማቶክስ የሚባል ጀነራል ፓርከር የተባለው ሰው የተባበሩት ጦር አዛዥ የነበረውን ጀነራል ግራንትን የምርኮ ስምምነት እንዲደረግ የሚያዝ ሰነድ እንዲያዘጋጅ በጠየቀው ጊዜ ግራንት ደግሞ በተራው ጀነራል ፓርክን አንዳንድ ለመጻፍ የሚረዱ መረጃዎችን እንዲሰጠው ጠይቆታል። ልክ ብዕሬን ከወረቀቴ ጋር ሳገናኝ ምን ብዬ መጻፍ እንዳለብኝ የመጀመሪያው ቃል እንኳን ሊመጣልኝ አልቻለም። አንድ የማውቀው ነገር ቢኖር በጭንቅላቴ ውስጥ የያዝኩት ሐሳብ መኖሩን ነው። ነገር ግን ይህንን ሐሳብ ሳልሳሳለት በግልጽ ጽፌ ማስቀመጥ ብችል እያልኩኝ ደግሞ እመኛለሁኝ። እንደ ጀነራል ግራንት የመጀመሪያውን ቃል ማወቁ የግድ አስፈላጊ አይደለም። ሐሳቡ በደንብ አለህ። አንድ ግልጽ አድርገህ ለመናገር የፈለግከው ነገር እንዳለና ያንን ለማከናወን ቁርጠኝነቱ አለ ወይ ነው። ስለዚህ በውጤቱ ያለ ተጨማሪ ጥረት በተለምዷዊ የንግግር ችሎታ ብቻ በመጠቀም ቃላቶቹ እንዲመጡልህ ማድረግም ትችላለህ ማለት ነው። ይህ ለማንኛውም ሰው የሚሰራና በጣም የሚጠቅምም ነው። ጥርጣሬ ካላችሁ እስቲ ይህንን ሞክሩት። አንድን ሰው ገፍትራችሁ ብትጥሉት ከወደቀበት ሲነሳ ንዴቱን የሚገልጽበት ቃል ለማግኘት ጥቂት ጊዜ እንኳን ሲቸገር አታዩትም። ሆራስ ከ2000 ዓመታት በፊት እንደተናገረው ቃላትን ሳይሆን እውነታዎችን፣ ሐሳቦችን ፈልግ። ከዚያ በኋላ ቃላቶቹን ሳትፈልጋቸው እየተሳቡ ይክተለተላሉ ይመጣሉ። ሐሳብህን አጠንክረህ በአእምሮ ከያዝክ በኋላ ንግግርህን ከመጀመሪያው እስከ መጨረሻው እየተለማመድከው ማሻሻል ትችላለህ። ይህንንም በጸጥታ ሆነ በአእምሮህ አስበው። የሻይ ጀበና የጣድከው ሻይ እስኪፈላ በመንገድ ስትጓዝ አሳንሰርህ እስኪመጣም ድረስ አብሰልስለው። አንድ ክፍል ውስጥ ለብቻህ ግባና ጮክ ብለህ ከእንቅስቃሴ አጅበው። ኃይል ሰጥተህና ሕይወት ዘርተህበት ተናገረው። የካንተርበሪ ነዋሪ የሆነው ካነን ኮክስ ሊትል እንዳለው አንድ የሃይማኖት ሰባኪ በትምህርቱ ማስተላለፍ የሚፈልገውን መልእክት ከግማሽ ደርዘን በላይ ለሆነ ጊዜ ደጋግሞ እየተናገረ እስኪያስተምር ድረስ በብዙ ሊያስተላልፍም አይችልም። በብቃት መልእክቱን ማስተላለፍ ያቅተዋል። ታዲያ አንተስ የንግግር ልምምድን ይህን ያህል ጊዜ ሳትለማመድ በበቂ ሁኔታ መልእክትህን የማስተላለፍ ብቃት ይኖረኛል ብለህ ተስፋ ታደርጋለህ ወይ ነው ጥያቄው። በልምምድ ጊዜ ብዙ አድማጭ ከፊት ለፊትህ እንደተቀመጠ አድርገህ ተለማመድ። ይህንን በደንብ በአእምሮ ቀርጸህ አጽንኦት ሰጥተህ ከተለማመድክ በኋላ የእውነት ተመልካች ፊት ንግግር ይዘህ ስትቀርብ ልክ ከበፊት ጀምሮ ልምድ እንዳለው ሰው ይሰማሃል። ገበሬዎቹ ሊንከንን በጣም ሲበዛ ሰነፍ በማለት ለምን ሊተቹትና ሊገምቱት ቻሉ?
ይህንን ከላይ የገለጽኩትን መንገድ በመከተል ልምምድህን የምታደርግ ከሆነ የብዙ ዝነኛ ሰዎችን ተሞክሮ በታማኝነት ተከትለክ ማለት ይሆናል። ሊዮድ ጆርጅ ዊልስ በሚገኘው መኖሪያ ቤት ሰፈሩ ክርክር የሚያቀርብ ሰዎች ያሉበት ማኅበር አባል በነበረበት ጊዜ በጫካ ውስጥ እየዞረ ለአጭር ቋሚዎችና ለእጽዋት እንደሚናገር ሁሉ እያዋራቸውም ነበር። ሊንከንን በጣም ወጣት እያለ ብሪክኒጅን የመሳሰሉ ታዋቂ ተናጋሪዎችን ለማድመጥ ሲል ከ40 እስከ 30 ማይሎችን በእግሩ እየተጓዘ አገር አቋርጦ ይሄድም ነበር። ከእንደዚህ አይነት ንግግሮች ሲመለስ በጣም በመነሳሳቱ ጥሩ ተናጋሪ ለመሆን ቁርጠኛ ውሳኔ ላይ ለመድረስም ቻለና ከሱ ጋር በጊዜው አብረውት በእርሻ ላይ የሚሰሩ ሰዎችን እየሰበሰበ አንድ ጉቶ ላይ በመቆም የተለያዩ ተረቶችን እያወራላቸው ንግግሮቹን የለማመድም ነበር። በዚህን ጊዜ ታዲያ አሰሪዎቹ በጣም ከመናደዳቸው የተነሳ ይህ የባላገር ተራኪ በጣም ሲበዛ ሰነፍ ከመሆኑም በላይ ሌሎች ሰራተኞች እንኳን ስራቸውን በትክክል እንዳያከናውኑ ተረቶችን እየነገራቸው ያሰንፋቸዋል ብለው ገምተውም ነበር። አስኩይታ ለመጀመሪያ ጊዜ ተቋሙን የከፈተው እስከ ፍርድ ቤት ድረስ ክርክር የሚያደርጉ ማህበራት ውስጥ ንቁ ተሳትፎ በማድረግም ነበር። ዊድሮ ዊልሰንም ንግግር ማድረግን በሚገባ የተለማመደው በዚህ ክርክር በሚያደርገው ማህበር ውስጥ ታቅፎ ነው። ታላቁ በረክ አንቶኒዮ ብላክዌልስ ሉሲ ስቶንም የማህበሩ አባል ነበሩ። ኢሉሩት ደግሞ በኒውዮርክ 23ኛው የጎዳና በሚገኘው ወወክማ ውስጥ ለሚገኙ አባላት ንግግር በማድረግ ችሎታውን ሊያዳብርም ችሏል። የእነዚህን ዝነኛ ተናጋሪ ሰዎች የሕይወት ታሪክ ስታጠና ሁሉንም ሊወክል የሚችል አንድ እውነታን ታገኛለህ። ይኸውም ሁሉም ንግግር ለመማር ለዚህ ብዙ ሰዓት አይኖረኝም ካላችሁ ዮሴፍ ቻውት ያደርግ እንደነበረው ነገርን አድርጉም። ይኸውም በጠዋት ጋዜጣ ይገዛና ሌሎች ተሳፋሪዎች እንዳይረብሹት የሚያነብ መስሎ አንገቱን ይቀብራል። ነገር ግን በጋዜጣው ላይ የወጣውን የዕለቱን የቅሌት፣ የሐሜትና የመሳሰሉትን ዜናዎች ከማንበብ ይልቅ ለንግግር እቅድ የሚያወጣበትን ጽሑፍ እያነበበም ነበር ጉዞም የሚያደርገው። ቻውንስ MDP ደግሞ የባቡር አገልግሎት ሰጪ ማህበር ፕሬዝዳንት እንዲሁም የአሜሪካ ምክር ቤት ሴናተር በመሆን ንቁ ተሳትፎ ያደረገ ሰው ነበር። ይህም ሆኖ ግን በየዕለቱ ምሽት ላይ ንግግር ማድረግ ይጠበቅበት ነበርና ከስራዬ ጋር እንዳይጋጭብኝ አላደርግም ነበር። ሁሉንም ንግግሮቼን የማዘጋጀው ከሰዓት በኋላ ከስራ ወደ ቤት ተመልሼ በሚኖረኝ ሰዓት ነው ይላል። ሁላችንም በቀን ውስጥ በርከት ያሉና የፈለግነውን ነገሮች የምንሰራባቸው ሰዓቶችም አሉን። ዳርዊንም ጤናው በተዛባበት ጊዜ ዝነኛ ያደረጉትን ለስራ ያዋላቸው እነዚህን ሰዓቶች ነበረ። ከ24 ሰዓቶች ውስጥ ይጠቀምና ይሰራባቸው የነበሩት 3 ሰዓቶችን ብቻ ነበር። ቴዎዶር ሩዝቬልት ዋይት ሃውስ እያለ ከቀትር በፊት ያሉትን ሰዓቶች በሙሉ በየ5 ደቂቃ ለሚደረጉ ተከታታይ ቃለ መጠይቆች አውሎትም ነበር። ይህም ሆኖ ግን በየመሃሉ በሚኖሩ ሽርፍራፊ ሰኮንዶች ለማንበብ ሲል መጽሐፍ ከእጁ አይለየውምም ነበር። በጣም ስራ የሚበዛብህና ጊዜ የሚያጥር ከሆነ አርኖልድ ቤኔት የጻፈውን በቀን ውስጥ ያሉትን 24 ሰዓቶች እንዴት እንጠቀም የሚለውን መጽሐፍ አንብበው። ልታነበው የፈለካቸውን ገጾች አውጥተህ በኪስ በመያዝ በስራ ማዕከል በሚኖሩ እረፍቶች ማንበብም ትችላለህ። እኔ በዚህ መንገድ በ2 ቀናት ውስጥ አንድ መጽሐፍ እጨርስም ነበር። ብዙ ጊዜ ከተለመደ ስራችን ውጪ አንድ ለየት ያለ ነገር ዘና ለማለትና ለመደሰት ብለን እንደምንሰራ ሁሉ እንዲሁም የንግግር ልምዶችን በማካሄድ ያለብን በዚሁ መንገድ መሆንም ይኖርበታል። አንዱ ዘዴ ከቤተሰቦቻችሁ ጋር ቤት ቁጭ ብላችሁ ለጨዋታ ያህል በንግግር እያደረጋችሁ ሳትጨነቁ ጊዜያችሁን መጠቀም ነው። ክፍል 4፣ የማስታወስ ችሎታህን ማዳበር። ታዋቂው የስነ ልቦና ባለሙያ ካርል ሊቨርቤር ሲናገር አማካይ ዕድሜ ካላቸው ወንዶች ግማሽ በግማሽ የሚሆኑት በተፈጥሮ ከሚያገኙት የማስታወስ ችሎታ ውስጥ 10% በላይ መጠቀም አልቻሉም። ቀሪውን 90 ደግሞ ለማስታወስ ችሎታ የሚጠቅመውን ተፈጥሯዊ ሕጎች ለመጣስ ያውሉታል። አንተስ ነው ጥያቄው። ከእነዚህ ሰዎች ምድብ ውስጥ አለህበት እንዴ? ካለህበት በማህበራዊ እንዲሁም በስራ ሕይወትህ በከፍተኛ ከሆነው የአካልና የስነልቦናዊ ጉዳት የምትሰቃይ በመሆኑ ይህን ምዕራፍ ማንበብህ እፎይታና እርካታን ይሰጥሃል። በዚህ ክፍል ሌላ ለማስታወስ ችሎታ የሚረዳ የተፈጥሮ ሕግጋትና እነሱንም በማኅበራዊና በሥራ ሕይወት እንዴት መጠቀም እንደምትችል የሚያሳይ፣ በተጨማሪም ለንግግር ብቃት መዳበር የሚረዱ የተብራሩ ሐሳቦችን በግልጽ ታገኛለህ። ማስታወስ የሚያስችሉ የተፈጥሮ ሕግጋት ተብለው የሚጠሩት ብዛታቸው ሶስት ሲሆኑ እነሱም መቅረጽ፣ መደጋገምና ማያያዝ ናቸው። ልድገምልህ፣ መቅረጽ፣ መደጋገምና ማያያዝ ናቸው። አጠቃላይ የሆነው የማስታወስ ዘዴ የተገነባው በእነኚህ በሶስቱ ዙሪያ ነው። ለማስታወስ የሚረዳው የመጀመሪያ ተግባር ጥልቅ በሆነ እና በተብራራ መንገድ ለማስታወስ የፈለግከውን ነገር በአእምሮ ቀርጸህ ለማስቀረት ጥረት ማድረጉ ላይ ነው። እዚህ ላይ ትኩረት ማድረግ ለውጤቱ በጣም አስፈላጊ ይሆናል። ቴዎዶር ሩዝቬልት የተባለው ነገሮችን የማስታወስ ችሎታ ያገኘውን ሰው ሁሉ በጣም ያስደንቀው ነበር። ይህ አስገራሚ ችሎታ የተገኘው ግን በቀልድና በቀላሉ አይደለም። ይህም አንድን ነገር በአእምሮ ቀርጾ የሚያስቀርበት መንገድ በውሃ ላይ እንደ ሰፈረ ጽሑፍ ሳይሆን ልክ በብረት ላይ ተፈቅፍቆ እንደ ተሳለ ምስልም ነው። ለዚህም ያልተቋረጠ ልምምድ በማድረጉና ራሱን በማስተማሩ በአስቸጋሪ ሁኔታ ውስጥ ሆኖ እንኳን ትኩረት ሰጥቶ ለማዳመጥ ይችልም ነበር። በ1912ቱ የቡልሙስ ጉባኤ ሲዘጋጅ ዋና ጽሕፈት ቤቱን ያደረገው በኮንግረሱ ሆቴል ውስጥ ነበር። እታች ከሆቴሉ ስር በርከት ያሉ ሰዎች መፈክሮችን በመያዝ እያውለበለቡ ቴዲን ነው የምንፈልገው፣ ቴዲ ይምጣልን እያሉ በታላቅ ድምፅም ይጮኻሉ። አደባባዩ በጥሩምባ እየተናጋ ነው። የሙዚቃ ቡድኑም የብረት ማርሽ ያሰማል። ብዙ የስብሰባ ተሳታፊዎች፣ ፖለቲከኞች ደግሞ በኮሪደሩ ላይ ወዲያና ወዲህ ይመላለሳሉ። አጫጭር ቃለመጠይቆችና መግለጫዎች ይሰጣሉ፣ ይከራከራሉ። እነዚህ ሁሉ ነገሮች ሌላ ተራ ሰውን ሊረብሹ ይችላሉ። ነገር ግን በዚህ ሰዓት ትልቅ ወንበሩ ላይ በመቀመጥ የቢሮ ወንበር መለስ አድርጎ ከውጪ ለሚደረጉ እንቅስቃሴዎች ቁብ ሳይሰጥ በታላቁ የግሪክ ደራሲ የተጻፈውን ሄሮዶተስ የሚለውን መጽሐፍ በትኩረት የሚያነበው ሰው ቴዎዶር ሩዝቬልትን ብቻ ነበር ያልረበሸው። በብራዚል ደኖች ውስጥ የሽርሽር ጉዞ ባደረገ ጊዜም አመሻሽ ላይ የሚያርፉበት ቦታ አዘጋጅተው ድንኳናቸውን እንደጣሉ እሱ አንድ በርጩማ በመያዝ ትልቅ ዋርካ ስር ባለች ደረቅ ቦታ አረፍ ካለ በኋላ የጊቦስ ንንስን የሮማን ኢምፓየር አነሳስና አወዳደቅ የተሰኘ መጽሐፍ ማንበብ ጀመረ። በጣም የሚገርመው ነገር በተመስጦ ንባቡ ላይ ከማተኮሩም የተነሳ የዝናቡ ማካፈት፣ በካምፑ ዙሪያ ኳኳታና ጩኸት፣ በትሮፒካል ጫካው በሚፈጥረው ድምፅ ምንም ችግር አላስከተለበትም ነበር። ትኩረታችንን ሰጥተን ለ5 ደቂቃ ጥራት ባለው መልኩ ማንበብ ቀኑን ሙሉ ጭጋግ ውስጥ ባለና ባልተረጋጋ አእምሮ ከማንበብ የተሻለ ውጤትም ያስገኛል። ሄነሪ ዋርድ ቤከር እንደጠቀሰው አንዲት የጋለ ስሜት የምትፈጥርብንን ሰዓት ከዓመታት የቅዠት ጊዜያቶች የበለጠ ልታገለግለን ትችላለች ይላል። እውነቱን ነው። የቤተልሔም ብረታ ብረት ማምረቻ ፕሬዝዳንት በመሆን በወር ከሚሊዮን ዶላር በላይ ገቢ የሚያገኘው ኢግዊን ግሬስ በሕይወት ተሞክሮዬ እጅግ አስፈላጊ የሆነውና በማናቸውም ሁኔታ ውስጥ ሆኜ የምለማመደው ነገር በእጄ ለያዝኩት ማንኛውም አይነት ሥራ ትኩረት መስጠትን ነው ይል ነበር። ይህ የኃይላችን ምንጭ ሚስጥርም ነው። በተለይ ደግሞ የማስታወስ ኃይል ቶማስ ኤዲሰን 26 የሚጠጉ ረዳቶቹ ለ6 ወራት ያህል ተመሳሳይ በሆነ ጎዳና ብቻ እየተጠቀሙ ከአምፖል ማምረቻው በመነሳት ኒው ጀርሲ ከሚገኘውና ማናሎ ፓርክ ከተባለው የሥራ ማዕከላቸው እንዲመላለሱ ታዝቧቸው ነበር። ታዲያ የሚገርመው ከእነዚህ 26 ሰዎች መካከል አንዱም እንኳን በመንገዱ ዳር ላይ የተተከለውን የቼሪ ዛፍ ልብ ብለው ሊያስተውሉት ይቅርና ይኖራል ብለው ገምተው እንደማያውቁ ከተደረገላቸው ቃለ መጠይቅ ለመረዳትም ችሏል። በዚህ የተነሳ ሚስተር ኤዲሰን የደረሰበት ድምዳሜ የአንድ አማካኝ ዕድሜ ያለው ሰው አእምሮ አይኑ ሊያየው የሚችላቸውን ከ1000 በላይ ነገሮችን ሊያስተውልና ሊቀርጽ አለመቻሉን ነው ብሏል። ይህም የአይናችንን የመመልከት ብቃት በማይታመን መልኩ እጅግ ደካማ መሆኑን ያሳያል ወይ ጥልቅ በሆነ ሁኔታ የማስታወስ ኃይል ይጎድለናል ማለት ነው። አማካኝ ዕድሜ ያለውን ሰው ለሶስት ሰዎች አስተዋውቀው ከዚያ ወዲያውኑ ከ2ና 3 ደቂቃ በኋላ መልሰህ ብትጠይቀው እንኳን የሶስቱን ይቅርና የአንዱን ሰው ስም እንኳን ለማስታወስ ያለው ዕድል አናሳ ነው። ይህ ከምን የመጣ ይመስላችኋል? በመጀመሪያ ደረጃ በቂ ትኩረት አለመስጠቱንና በትክክል ሁኔታውን ለማስታወስ ፍጹም ሙከራ አለማድረጉ ላይ ነው። እሱ ምናልባት ደካማ ከሆነ የማስታወስ ችሎታ እንዳለው ሊናገር ይችላል። ይህ ግን ልክ አይደለም። የእሱ ችግር ደካማ የሆነ የማስታወስ ችሎታ ነው። አንድ ሰው የፎቶግራፍ ማንሻ ካሜራውን በጭጋግና በደብዛዛ ብርሃን ውስጥ ጥራት ያለው የፎቶ ምስል ባለማንሳቱ ሊያማርረው አይችልም። ነገር ግን አእምሮውን በፈዘዘና ጭጋጋማ ባጠሳበት ጭጋግ ባበዛበት መልኩ ያስተዋላቸውን ነገሮች ቀርጾ እንዲያስቀርለት ይፈልጋል። ይህ በእርግጥ የማይቻል ነገር ነው። ዮሴፍ ፑልትዘር የተባለው የኒውዮርክ ወርልድ መጽሔት መስራች በእያንዳንዱ article 3 ቃላትን ጽፎ ቢሮ ጠረጴዛ ላይ ያስቀምጣላቸው ነበር ይባላል። ትክክልነት፣ ትክክልነት፣ ትክክልነት ይላል ቃሎቹ። እኛ የምንፈልገው ይህን ነው። አንድ ሰው ስሙን ሲያስተዋውቅህ በትክክል አድምጠው፣ አብሰልስለው፣ እንዲደግምልህ ንገረው፣ የስሙን ፊደል እንዴት እንደሚጽፍ ጠይቀው። በዚህ ጊዜ ታዲያ ግለሰቡ የእሱን ስም ለማወቅ ባሳየው ፍላጎት ይደመማል። አንተም ነገሩን አጥብቀህና ትኩረት ሰጥተህ በማሰብህ ለማስታወስ አትቸገርም። እናም በማያሻማና ትክክል በሆነ ሁኔታ ለመቅረጽ ያስችልሃል ማለት ነው። ሊንከን ጮክ ብሎ የሚያነበው ለምንድን ነው? ሊንከን በልጅነቱ የተማረበት የገጠር ትምህርት ቤት ወለሉ ከፍልጥ እንጨት የተሰራ፣ መስኮቱ በቅባት በታሹ የመጽሐፍ ገጾች የታሸጉና በመስታወት ምትክ ብርሃን እንዲያስተላልፉ ተደርገው የተሰሩም ነበሩ። የሚማሩበት መጽሐፍ ደግሞ አንድ ብቻ በመሆኑ አስተማሪያቸው ጮክ እያለ በማንበብ ሁሉም እንዲያዳምጡ ከእርሱ ቀጥለው የሚደግሙት በማድረግ ያስተምራቸውም ነበር። በዚህ ጊዜ ታዲያ ሁሉም ተማሪዎች አንድ ላይ ሲጮሁ የማያቋርጥና ድብልቅልቅ ያለ ሁካታ ስለሚፈጠር በአጎራባች የሚኖሩ ሰዎች የልፍለፋው ትምህርት ቤት ብለው ይጠሩትም ነበር። ከዚህ የልፍለፋው ትምህርት ቤት ነበር ሊንከን ሕይወቱን በሙሉ እንደ መመሪያ አድርጎ የያዘውን ይህን ልማድ ሊያዘወትረው የቻለውም። ከዚህ ጊዜ በኋላ ማናቸውንም ማስታወስ የሚፈልጋቸውን ነገሮች ሲያገኝ ጮክ ብሎ እያነበበ ያጠናዋል። ሁልጊዜም ጠዋት ጠዋት ስፕሪንግተን በሚገኘው የጥብቅና ቢሮ እንደደረሰ ትልቅ ወንበሩ ላይ ሆኖ ረጅም እግሮቹን ወደፊት ዘርግቶ በመቀመጥ የዕለቱን ጋዜጠኛ ሰው ሊሰማው በሚችል ሁኔታ እየጮኸ ማንበብም ይጀምራል። አንድ የሥራ ባልደረባው ስለዚህ ጉዳይ ሲናገር በጣም ያበሳጨኝ ነበር። እንደውም አንድ ጊዜ ከቁጥጥር ውጭ ሆኜ ለምን እንደዚህ እንደሚያነብ ጠይቄው ነበር። የእሱ መልስ ታዲያ ጮክ ብዬ በማነብ ጊዜ ሁለት የስሜት ሕዋሳቶቼ አንዱን ሐሳብ ጋር ይይዙታል። የመጀመሪያው የማነበውን እንድመለከተው ሲያደርግልኝ፣ ሁለተኛው ደግሞ እንዳዳምጠው ያደርግልኛል። ስለዚህ በተሻለ ሁኔታ እንዳስታውሰው ይረዱኛል። የማስታወስ ብቃቱ እጅግ በጣም በሚገርም መልኩ ቀርጾ መያዝ የሚያስቻለው ነበረ ሊንከንን። አእምሮዬ ልክ እንደ ብረት ቁራጭ ላዩ ላይ ለመቅረጽና ለመጻፍ አስቸጋሪ ሲሆን፣ አንዴ ከተቀረጸበት በኋላ ደግሞ ለማስለቀቅ እጅግ አስቸጋሪ ይሆናል ይላል። እሱ ሁለቱን የስሜት ሕዋሳቶቹን እየተጠቀመ በአእምሮ ላይ ይቀርጽና ይመዘግብም ነበር። እናንተስ ታዲያ እንደዛው? እዚህ ጋር ዋና መሰረታዊ ነጥብ ማስታወስ የምንፈልገውን ነገር ማየትና መስማት ብቻም ሳይሆን መዳሰስና ማሽተት መቅመስም መቻላችንን ማረጋገጣችን ላይ ነው። የኛ አእምሮ ነገሮችን የማስመሰል ችሎታ አለው። የአይናችንም የማስተዋል ችሎታ የዳበረ ነው። ብዙ ጊዜ እንደውም የአንድን ሰው ስም ብንረሳ እንኳን መልኩ ግን አዲስ ሊሆንብን አይታየንም። ከአይናችን ወደ አእምሯችን መልእክት የሚያስተላልፉ ነርቮች ከጆሮአችን ወደ አእምሯችን መልእክት የሚያስተላልፉት ነርቮች በላይ 25 እጥፍ በላይ የዳበሩና የበለጡ ናቸው። ቻይናዎች አንድ አባባል አላቸው። አንድ ጊዜ ማየት ከ1000 ጊዜ በላይ ከመስማት የበለጠ ዋጋ አለው ይላሉ ቻይናዎች። ስሞችን፣ የስልክ ቁጥሮችንና ለማስታወስ የምትፈልገውን የንግግር ረቂቅህን ጽፈህ አስቀምጣቸው፣ ተመልከታቸው። ዓይንህም በመጨፈን ልክ እንደሚንቀለቀል የእሳት ነበልባል አድርገህ ፊደሎቹን በአእምሮ ውስጥ ሳላቸው። ማርክ ትዌን ማስታወሻ ሳይዝ ለንግግር ለማድረግ እንዴት ቻለ? ቀጥለን እንመልከት።
ማርክ ትዌን የማየት ችሎታውን በመጠቀም እንዴት ለማስታወስ እንደሚቻል በመረዳቱ እነዚህ ለዓመታት የንግግር ችሎታውን ሲጨቁኑበት የነበሩትን ማስታወሻዎቹን ሊያስወግዳቸው በቅቷልና ለሃርፐር መጽሔት የተናገረው ታሪክ ይኸውላችሁ። ቀናቶችን ለማስታወስ አስቸጋሪ የሚሆኑት የቁጥር አሃዞችን ብቻ በመያዛቸው ነው። እነኚህ የቁጥር አሃዞች አሰልቺ በሆነ ሁኔታ ገጽታቸው ሊስብ የማይችል፣ ለማዛመድ አስቸጋሪ የሆኑና ስዕላዊ የሆነ መግለጫ የሌላቸውም ናቸው። ስለዚህ አይናችንን ለመሳብ የሚበቃ እይታን አይሰጡትም። ስዕሎች ግን እነዚህን ቀናት እንድናስታውሳቸው ያስችሉናል። ማናቸውንም ነገር ቀርጸን ለመያዝ እንደ ምስሎቻችን የሚስተካከል ነገር ከቶ አይገኝም። ቀናትን እንድናስታውሳቸውም ያስችሉናል። በተለይ ምስሎቹ የተሳሉት በራሳቸው ከሆነ በበለጠ ይታወሳሉ። ይህን ነገር ልደርስበትና ልረዳ የቻልኩት ከብዙ ልምድ በመነሳት ነው። ከ30 ዓመታት በፊት ሁልጊዜ ማታ ማታ አንድ ርዕስን በቃሌ በመያዝ ለተማሪዎቼ ገለጻ አደርግላቸው ነበር። ታዲያ የሐሳብ መደበላለቅ መዝለል እንዳይመጣ በማለት አንድ ገጽ ማስታወሻ ይዤ እገባ ነበር። ይህም የ11 አረፍተ ነገሮች የመጀመሪያ መግቢያ ቃላት በአንድ ገጽ ላይ በአጭር ሰፍረው ያሉበት ነበር። ከነሱ መካከል እስቲ ልንገራችሁ። የክልሉ የአየር ጸባይ dash፣ ብዙ ጊዜ አንድ ባህል የሆነው ነገር ቀጣይ፣ አንድም በካሊፎርኒያ ነዋሪዎች የሆነው ይቀጥላል። እነዚህ 11ዱ የትምህርት ርዕስ መግቢያ የሆኑትን ሐሳብ በአጭሩ የያዙ ስለሆነ መጀመሪያውን ሳልጨርስ ወደሚቀጥለው እንዳላልፍ ያደርጉኝ ነበር። ነገር ግን ምን ለማለት እንደፈለጉ በልቤ ባውቃቸውም ተራቸውን በጠበቀ መልኩ ለመሄድ ግን አይመቹም ነበር። ስለዚህ ሁልጊዜ ማስታወሻዬን ከጎኔ አድርጌ እየተመለከትኩኝ መመራትም ነበረብኝ። አንድ ጊዜ ታዲያ አንዱን ርዕስ ዘልዬ በድንገት ወደ ሌላ አዲስ ሐሳብ ገባሁኝ። ምን አይነት አሳፋሪ ምሽት እንደገጠመኝ እስቲ ገምቱት። በዚህ ጊዜ ታዲያ አንድ መላ ማበጀት እንዳለብኝ ተረዳውና የ11ዱን አረፍተ ነገሮች የመጀመሪያ ፊደላት ተራቸውን ጠብቄ ከላይ ወደ ታች መሸምደድ ጀመርኩኝ። ለምሳሌ ከላይ የጠቀስኳቸው ሶስት አረፍተ ነገሮች የብአ እና የመሳሰሉትን እያልኩኝ 10ሩን የመጀመሪያ ፊደላት በ10ሩ እጆቼ ጣቶች በእስክሪብቶ ጻፍኳቸውና ወደማስተምርበት ክፍል ገባሁ። ነገር ግን ሊሆን አልቻለም። የትኛው ጣቴ ላይ እንደደረስኩ ሁሉ ተምታታብኝ። መቼም አንዱ ጣቴ ላይ ያለውን ምልክት ተጠቅሜ ሳበቃ በምላሴ ልሼ ማጥፋት አልችልም። ይህ በእርግጥ ችግሩ ቢያቃልለውም በአድማጭ ፊት የተለየ ግርምት መፍጠሩ ግን አልቀረም። ቀደም ብዬ በቂ የሆነ መረበሽን ስላሳለፍኩኝ ተጨማሪ ችግርና ረብሻ አልፈለግኩኝም። በመጨረሻ ግን ይህ ዘዴ ከማስተምረው ትምህርት ይልቅ የእጄን ጣቶች ማየት በማብዛቴ ትኩረቴን ያልሰጠኋቸው አይነት ስሜት በአድማጮቼ ዘንድ አስከተለብኝ። እንዲሁም አንድ ሁለት ጣቴን ምን እንደሆንኩኝ ጠይቀውኝም ነበር። ከዚህ ጊዜ በኋላ ነው ስዕሎችን የመጠቀም ሐሳብ ሽው ያለብኝ። በ2 ደቂቃ ውስጥ 6 ስዕሎችን ሳልኩኝና 11ዱንም የንግግሬ አረፍተ ነገሮችን እንዲወክሉ በማድረግ ችግሬን ለመቅረፍ ቻልኩኝ። እነዚህን ስዕሎች ታዲያ ዓይኔን ጨፍኜ እንኳን እንደማረሳቸው ሳውቅ ጣልኳቸው። ይህ ከሆነ ሩብ ምዕተ ዓመታት በፊት መሆኑን የትምህርቱን ይዘት ከዛሬ 20 ዓመት በፊት ብዘነጋውም ይህ ስዕል ዛሬ በጭንቅላቴ ተቀርጾ ስለሚገኝ አስታውሼ ጽሑፉን መጻፍ እችላለሁ። አንድ በማስታወስ ችሎታ ላይ ያተኮረ ንግግር ለማድረግ አስቤያለሁ እንበል። ታዲያ የዚህ መጽሐፍ ያገኘኋቸውን መረጃዎች በመጠቀም ለንግግሬ ዝግጅት ለማድረግ ፈለግኩኝ። ነጥቦቹን በስዕል በመወከል ለማስታወስ እንዲረዳኝ ሩዝቬልት ያ ሁሉ ሰው እየጮኸበትና የሙዚቃ ባንድ እያንቧረቀበት መጽሐፉን በተመስጦ ሲያነብ፣ ቶማስ ኤዲሰን የቼሪውን ዛፍ እየተመለከተ፣ ሊንከን ጮክ እያለ ጋዜጣ ሲያነብ፣ ማርክ ትዌን ደግሞ የጣቶቹን ቀለም ለማስለቀቅ ሲልሳቸው እያሰብኩኝ ለመቅረጽና ለማስታወስ ሞከርኩኝ። ታዲያ እንዴት አድርጌ የዚህን ምስል ቅደም ተከተል ጠብቄ ማስታወስ እችላለሁ? 1 2 3 4 በማለት ማለት ነው። እንደዚህ አይቻልም። ከዚያ ይልቅ እነዚያን ቁጥሮች ወደ ስዕል እቀይራቸዋለሁ። እነዚህን ስዕሎች ሐሳብን ከያዙ ነጥቦች ጋር አቀናጃቸዋለሁ። ለምሳሌ አንድ ቁጥር የውድድር ፈረስ ቢሆን የሳልኩት ሩዝቬልትን ክፍሉ ቁጭ ብሎ የፈረስ ውድድር ማስታወቂያ ሲያነብ አስበዋለሁ። ለሁለት ቁጥር ደግሞ በእንግሊዘኛ two የሚለውን zoo የሚለው በመተካት፣ ስለዚህ የእንስሳት zoo ውስጥ ቶማስ ኤዲሰን የቼሪ ዛፍ አጠገብ ቆሞ እንስሳቱን ሲመለከት አደርገዋለሁ። ለሶስተኛው ቁጥር ደግሞ tree የሚለውን ወስጄ ወደ ዛፍ ቆሞ በመለወጥ ሊንከንን የዛፍ ጫፍ ላይ ወጥቶ ጮክ ብሎ ሲያነብ እስለዋለሁ። ለአራት ቁጥር four የሚለውን የእንግሊዝኛ ቁጥር ወደ door ወይም በር በማስጠጋት ማርክ ትዌን ወደ ተከፈተ በር ይጠጋና ወደ ቀስቱ አንገቱን ሰገግ በማድረግ ትምህርቱን ከጨረሰ በኋላ የጣቱን ቀለም ለማስለቀቅ ሲልሳቸው እስለዋለሁ። ብዙ ሰዎች ይህን ሲያነቡ በጣም የሚያስገርም አስቂኝ የሆነ ዘዴ ነው ብለው ሊያስቡ ይችላሉ። በእርግጥም ነው። ስለዚህ ነው መጀመሪያ አስቸጋሪ በመሆኑ ለማስታወስ ቀላል የሚሆነው። በቁጥር ደርድሬ ከመጻፍና ከማስታወስ ይልቅ በዚህኛው ዘዴ 3 ቁጥር ምን እንደሆነ ለማስታወስ ስፈልግ tree ዛፍ፣ ዛፍ ላይ ምን እንዳለ ስጠይቅ ሊንከንን ማየትም እችላለሁ። ከአዲስ ኪዳን በይዘቱ ትልቅ የሆነን መጽሐፍ በቃል ማስታወስ። በዓለም ላይ ከሚገኙ ታላላቅ ዩኒቨርሲቲዎች አንዱ የካይሮ አልአዝሃር ዩኒቨርሲቲ ነው። በዚህ ማዕከል ከ21 ሺህ በላይ የሆኑ የመሐመድ ተከታዮች ይማሩበታል። የዚህ ትምህርት ቤት የመግቢያ ፈተና ቅዱስ ቁርአኑን በቃላቸው እንዲቀሩት ያስገድዳቸዋልም። ይህ በይዘቱ ከአዲስ ኪዳን የበለጠ በመሆኑ በቃል ለመጨረስ ከ3 ቀን በላይ ይፈጃል። የቻይና ተማሪዎች ወይም የጥናት ልጆች ተብለው የሚጠሩት ትምህርታቸውን ለማጠናቀቅ የሃይማኖትና ታሪካዊ ይዘት ያላቸውን መጽሐፎች በቃላቸው ማስታወስ ግድ ይላቸዋል። እነዚህ የአረብና የቻይና ተማሪዎች እነዚህን እጅግ ብዙ የሆኑ ጽሑፎች እንዴት በቃላቸው ሊያስታውሱ ይችላሉ ነው ጥያቄው። መልሱ ደግሞ ደጋግሞ እያነበቡ ማጥናት እንዲሁም የተፈጥሮ ማስታወስ ሕግን በመጠቀም እጅግ ብዙ የሆኑና ማለቂያ የሌላቸውን መረጃዎችና ጽሑፎች ደጋግመን ደጋግመን በማንበብ መሸምደድ ስንችል ነው የሚል ይሆናል። አንድ ለማስታወስ የፈለጋችሁት ነገር ካለ ይህ ዘዴ መጠቀም የሰው ወይም የጓደኛ ስም አድርጎ መያዝና ከጓደኛችሁ ጋር ስትጨዋወቱ እንደ መወያያ አጀንዳ በማድረግ ደጋግሞ መጠቀም ምንጊዜም ከአፋችን እንዳይጠፋ ያደርገዋል። በጣም ጠቃሚው የመደጋገሚያ ዘዴ ደግሞ እንመልከተው። አንድን ጽሑፍ በደፈናው በግልቢያና በፍጥነት እየደጋገሙ ማንበብ ምንም ፋይዳ በፍጹም አይኖረውም። ከአእምሯችን ባህሪ ጋር ተዛምዶ ባለው መልኩ ትልቅ ትኩረት በመስጠት ማንበብ፣ እንደገና በመድገም ማንበብና ማቀናጀት አስፈልጋል። ለምሳሌ ፕሮፌሰር ኢቫንጋዝ ለተማሪዎቹ ምንም ጣዕምና ትርጉም የሌላቸውን አስቸጋሪ የሆኑ ቃላትን እንዲያስታውሱ ሰጥቷቸው ነበር። ተማሪዎቹ በ3 ቀናት ውስጥ በየመሃሉ እረፍት እያደረጉ ለ38 ጊዜያት ከደጋገሟቸውና ካነበቧቸው በኋላ በቃል ሊይዟቸው ችለዋል። እነዚህን ቃላት ግን ያለምንም እረፍት ለ68 ጊዜያት እየደጋገሙ በማንበብ ማጥናት ያስፈልግም ነበር። ይህ ውጤት በሌሎች የስነ ልቦና ጠበብቶችም ዘንድ የተረጋገጠና በአእምሮ የማስታወስ ብቃት ላይ በተደረገ ለየት ያለ ጥናት የተገኘም ነው። ይህም ማለት አንድን ነገር እየደጋገሙ በማንበብ ያልተቋረጠና እረፍት በሌለው ጥናት በቃል ለመያዝ የሚወስድብን ኃይልና ጊዜ በየመሃሉ እረፍት እየወሰዱ በድግግሞሽ በማንበብ ተመሳሳዩን ውጤት ለማግኘት ከሚወስድብን ኃይልና ጊዜ በግማሽ ያህል ያነሰ መሆኑንም ያሳያል። ይህን የአእምሯችንን ባህሪ ብለን ብንጠራው ሁለት ነገሮች ለዚህ ውጤት በምክንያትነትም ይጠቀሳሉ። የመጀመሪያው ዘዴ እየደጋገምን ስናጠና በሚኖሩን አረፍተ ነገሮች ድብቁ የአእምሮ ክፍል እነዚያን አዲስ ሐሳቦች ከራሴ ጋር ለማዋሃድ በስራ ተወጥሮም ነበር። ልክ ፕሮፌሰር ጄምስ እንዳሉት በክረምት በበረዷማ ወቅት ዋና መለማመድ፣ በበጋ ደረቅ ወቅት ደግሞ የበረዶ ሸርታቴ ልምምድ ማድረግ ማለት ነው። በሁለተኛው ምክንያት እረፍት እየወሰድን ስንለማመድ በተከታታይ ሁኔታ ከሚሰጡ ልምምዶች የተነሳ ከሚመጡ ከባድ ድካምና ውጥረት ነፃ በመሆን አእምሯችንን ለቀጣይ ልምምድ ዝግጁ ስለሚያደርግም ነው። ሰር ሪቻርድ በርተን የተባለ የአረቢያ ናይት መጽሐፍ ተርጓሚ 27 ቋንቋዎችን እንደ ተወላጅ አቀላጥፎ ቢናገርም ሁሉንም ቋንቋዎች ሲያጠና ግን ከሚጠቀመው ጊዜ ከአንድ ሰዓት ውስጥ 15 ደቂቃዎችን ብቻ ነው። ከዚህ በላይ ለመግፋት ሲሞክር ግን አእምሮ ብሩህነቱን እንደሚያጣ ገልጿል። እነዚህን እውነታዎች ከግምት በማስገባት አንድ ለንግግር ዝግጅት የሚያደርግ ሰው እስከሚያቀርብበት ቀን ድረስ ለማዘግየት በዚህ ዘዴ ይጠቀማል። አእምሮም ሳይደክምና ሳይዝል በግማሽ ኃይሉ ተጠቅሞ ተፈላጊውን ውጤት ማምጣትም ይችላል። በስነ ልቦና ባለሙያዎች እንደተረጋገጠው ከሆነ የተማርናቸውን አዳዲስ ነገሮች በ30 ቀናት ከእኛ ጋር እንዲቆዩ ከማድረግ ይልቅ ለ8 ሰዓታት ሳይረሱ እንዲቆዩ ማድረግ ይከብዳል። የሚገርም ልዩነት ነው አይደለም? ስለዚህ በአጭር ጊዜ ውስጥ የተዘጋጀንባቸውን ንግግሮች በጉባኤ በቅርብ ሰዓታት በመከለስ ማጥናትም ያስፈልጋል። ሊንከን የዚህ አይነቱን ልምምድ ጥቅሙን በመረዳቱ በተግባር አውሎት ነበር። ኤድዋርድ ኤቨርት በጌትስበርግ በሚደረገው ዝግጅት ላይ ከሊንከን በፊት ንግግር ያደርግም ነበር። ኤድዋርድ ንግግሩን እያገባደደ እንደሆነ ሊንከን ሲያውቅ ፍርሃት ወረረው። ሁልጊዜ ከሌላ ሰው ቀጥሎ ሲናገር እንዲህ አይነት ስሜት ያድርበትም ነበር። ቀጥሎ ያደረገው ነገር በችኮላ እጁን ወደ ኪሱ በመስደድ ያዘጋጀውን ንግግር አውጥቶ ተራው እስኪደርስ ድረስ እየከለሰ ማጥናት ነበር። ፕሮፌሰር ዊሊያም ጀምስ ጥሩ የማስታወስ ችሎታ ሚስጥርን ይነግሩናል። እንስማቸው። እስካሁን ባየናቸው ሁለት የማስታወስ ችሎታ ሕጎች ላይ የምንለውን እናቁምና ማያያዝ ወደሚገባን ሶስተኛ ሕግ እንለፍ። ይህ ሕግ ለማስታወስ ችሎታ ከፍተኛ የሆነ አስተዋጽኦ አለው። እንደውም ማስታወስ ለሚባለው ነገር እንደ መገለጫ ሁሉ ያገለግላል። እንደ ፕሮፌሰሩ አመለካከት አእምሯችን ነገሮችን የሚያያይዝበት ማሽን ነው። ለምሳሌ ዝም ብዬ በድንገት አስታውስ፣ አስብ ብልህ የአንተ አእምሮ የማስታወስ ክፍል ትዕዛዙን ብትቀበል የሆነ ምስል ያስቀምጥልሃል። ባዶ የሆነ ነገር ላይ ሲያፈጥ ይቆይና ምን አይነት ነገር ነው እንዳስታውስ የምትፈልገው ብሎ ይጠይቅሃል። ጥያቄ ያመጣብሃል እንጂ ምስል በፍጹም አይሰጥህም። ለማለት የፈለግኩት ነገር በአጭሩ አንድ ፍንጭ ወይም ምልክት ይፈልጋል። ይህም ፍንጭ በጠቅላላው በማስታወሻ ተቀማጩ ያለውን ሐሳብ ወደ አንድ ነጥብ ለማምጣትም ይረዳዋል። ይህ እንዴት እንደሚሆን ለማየት ማስታወስ የፈለግነው ነገር ከፍንጩ ጋር በቀጥታ የተያያዘ መሆኑን እናስተውል። ለምሳሌ የልደት ቀኔ የሚለው ቃል በቀጥታ ወደምናውቀው ቀንና ዓመተ ምሕረት ሲመራን፣ ቁርስ የሚለው ቃል ደግሞ እንቁላል፣ ዳቦና የመሳሰሉትን ያስታውሰናል። በሌላ መልኩ የሙዚቃ scale የአእምሯችንን ጎረቤት ዶሬሚ ፋሶል ያገናኘናል። የማያያዝ ሕግ የአስተሳሰቦችን ባቡር ከውጪ በሚመጡ የስሜት ውጥረቶች ሳይቆራርጥ እንዲፈስ የሚቆጣጠርና የሚመራም ነው። ምንም አይነት አዲስ ነገር ቢገጥመው ቀድሞ ካለው ሐሳብ ጋር ያያይዘዋል። የማስታወስ ትምህርት በተቀናጀ የማዛመድ ዘዴ ላይ የተመረኮዘ ሲሆን ጥራቱን ደግሞ ሁለት ነገሮች ይወስኑታል። አንደኛው ለማያያዝ ወይም ለማዛመድ የፈለግናቸው ነገሮች ያላቸው ትስስር የጠበቀ መሆኑ ሲሆን ሁለተኛው ደግሞ ብዛታቸው ነው። ስለዚህም የማስታወስ ሚስጥር የሚባለው ብዛት ያላቸውና የተያያዙ ሐሳቦችን መስርተን ልናስታውሳቸው ከምንፈልገው እውነታዎች ጋር እንዴት ማያያዝ እንደምንችል ማወቅ ማለት ይሆናል። ይህ ማለት ታዲያ እውነትን ከተያያዙ ሐሳቦች ጋር መመስረት ነው። እውነታዎቹን አቅም እስኪፈቅድ ድረስ ማሰብም ነው። በእርግጥም ነው። ግን አሁንም ቢሆን ይህ አይነቱ ከፍተኛ ችሎታ ባላችሁ ሁለት ሰዎች መካከል ባለው ልምድ በጥልቀት በማሰብና በመመርመር እውነታዎቹን እርስ በርሳቸው እያስተሳሰረ ዕለታዊ በሆነ የማያያዝ መንገድ ማዋቀር የቻለ ሰው እጅግ ድንቅ የማስታወስ ችሎታ ባለቤትም ይሆናል። ያሉህን እውነታዎች እንዴት ታያይዛቸዋለህ? በጣም ጥሩ የሆኑ እውነታዎች ዕለታዊ በሆነ የማያያዝ ዘዴ እንዴት ማስተሳሰር እንችላለን? መልሱ ትርጉማቸውን እየፈለጉ ደግሞ ደጋግሞ ማሰብም ነው። ለምሳሌ ከዚህ ቀጥሎ ያሉትን ጥያቄዎች ራስህን እየጠየቅክ መልስ ለማግኘት ከጣርክ ሂደቱ አሉታዊ የሆነ ማያያዝህን ከሌሎች እውነታዎች ጋር ለማስተሳሰር ይረዳሃል። አንደኛ፣ ይህ ለምን ሆነ? ሁለተኛ፣ እንዴት ሊሆንስ ቻለ? ሶስተኛ፣ መቼ ነው የሆነው? አራተኛ፣ የት ነው የሆነው? አምስተኛ፣ እንዲህ ብሎ ያለው ማን ነው? አዲስ ስም ሲያጋጥመን የተለመደ ስም ከሆነ ከምናውቀው የጓደኛ ወይም የዘመድ ስም ጋር እናያይዘው። ነገር ግን ያልተለመደና እንግዳ የሆነ ስም ከሆነ ይህ ጉዳይ ከሰዎች ጋር ጨዋታ ለመጀመር ጥሩ አጋጣሚ ይሆነናል።
ይህን ክፍል ስጽፍ አንድ ሚስስ ሱትሪ የምትባል ሴት ተዋውቄ ነበር። ለየት ያለና እንግዳ የሆነ ስም እንዳላት ከነገርኳት በኋላ ለመያዝ እንዲመቸኝ በወረቀት ጽፋ እንድትሰጠኝ ጠየቅኳትኝ። እሷም አዎ እንግዳ ቢሆንብህ አይገርመኝምና ምክንያቱም የግሪክ ቃል በመሆኑ ነው፣ ትርጉሙም አዳኛችን ማለት ነው አለችኝ። ቀጥላ የባሏ ቤተሰቦች በግሪክ የታወቁ ባለስልጣኖች እንደሆኑ በመንገር ብዙ ጨዋታዎችን አጫወተችኝ። ይህ መንገድ ሰዎችን ስለ ስማቸው በማወያየት በዚያውም እንዳንረሳው ያደርገናል። ሌላው ነጥብ አዲስ ሰው ስትተዋወቁ ፊቱን በደንብ ማስተዋል፣ የፀጉሩን ቀለምና የአይኑን የፊቱን አቀማመጥ ገጽታ፣ አለባበሱንና የንግግር ዘይቤውን፣ ስብዕናውን በተብራራ ሁኔታ በማጥናት ከስሙ ጋር ለማያያዝ እንዲሁም በአእምሯችን ለመቅረጽ ሞክሩ። በሚቀጥለው ጊዜ ስትገናኙ እነኚህ የተቀረጹ ምስሎች ስሙን ለማስታወስ ይረዷችኋል። አንድ ከዚህ በፊት የተዋወቅከው ሰው ድንገት ለሁለተኛ ወይም ለሶስተኛ ጊዜ ስታገኘው ስራውንና ሙያውን እያወቅከው ስሙ ግን በጭራሽ አልመጣልህ ብሎ አያውቅም። ምክንያቱ ምን መሰለ? የአንድ ሰው ስራ ወይም ሙያ ማለት የሚታይና የሚጨበጥ ነገር ስለሆነ ትርጉምም ይኖረዋል። የሰውየው ስራ ወይም ሙያ ከእኛ ጋር ልክ እንደ ፍርድ ቤት ፕላስተር ተጣብቆ ሲቀር፣ ትርጉም አልባው ስም ግን ያጋደለ ጣራ ላይ እንደሚዘንብ በረዶ እየተንከባለለ ይወድቃል። ይህን ነገር ለማረጋገጥ ከፈለግ የግለሰቡን ስራ ከስሙ ጋር ሊያያይዝልህ በሚችል አጭር ሐረግ ፈጥረህ ለማስታወስ ሞክር። የዚህን ዘዴ ውጤታማነት ፍጹም ልትጠራጠረው አይገባህም። ምሳሌ ልስጥህ እዚህ ጋር። ወደ 20 የሚሆኑ እርስ በርስ የማይተዋወቁ ሰዎች ፊላዴልፊያ በሚገኘው የፔን አትላንቲክ ክበብ በስብሰባ ተገናኝተው ነበር። ከዚያም እያንዳንዱ ግለሰብ ተነስቶ ስሙን፣ ስራውን እንዲያስተዋውቅም ተደረገ። ቀጥሎ የሁሉንም ስም ከስራው ጋር የሚያያይዝ አጫጭር ሐረጎችም ተፈበረከ። ከጥቂት ቆይታ በኋላ በክፍሉ ውስጥ ያለው እያንዳንዱ ሰው የሌላውን ሰው ስም ያለ ስህተት ለማስታወስም ችሏል። በሌላ ጊዜ ደግሞ ከብዙ ዓመታት በኋላ እንደገና ለስብሰባ ሲገናኙ ስምና ስራዎቻቸውን ከራሳቸው ጋር በጣም ከማዋሃዳቸውና ከማስታወሳቸው የተነሳ ሁሉንም አስታውሰው ለመናገር ችለው ነበር። ከ20ዎቹ ሰዎች ውስጥ የተወሰኑትን ስምና ስራ በአጭር ሐረግ ለማስታወስ እንዲመች የተደረገውና ዘዴ መንገድ ይኸውላችሁ። ሚስተር ጂፒ ከራይት የአሸዋ ንግድ፣ የአሸዋ ትርፍ ሁሉንም ያበራል፣ ብርሃን ይሰጣል። ሚስተር ጂ ማይልስ የአስፓልት ስራ እንዲህ ያለ የሚቀጥል ይሆናል። ቀናቶችን እንዴት እናስታውሳቸው? ቀናቶችን በተሻለ ሁኔታ ለማስታወስ የሚረዳን ዘዴ ከዚህ ቀደም የምናውቃቸው ወይም በአእምሯችን ቀርጸን ከያዝናቸው ቁጥሮች ጋር በማያያዝ ነው። ይህ ብዙም አስቸጋሪ ነገር አይደለም። ለምሳሌ ለአንድ አሜሪካዊ የስዊዝ ካናል የተከፈተበትን ቀን ለማስታወስ ከአሜሪካ የእርስ በርስ ጦርነት ከተደረገበት ቀንና ዓመት ማለትም ከ1869 ጋር በማያያዝ ማስታወስ ቀላል ሲሆን ከ4 ዓመታት በኋላ የመጀመሪያው መርከብ በዚሁ ካናል ማለፉን ለማስታወስ መሞከር ይችላልም። አውስትራሊያ በሰፋሪዎች የተመሰረተችበትን 1788ን ለአንድ አሜሪካዊ ለማስታወስ እንዲችል ቢነገረው ልክ ከአንድ መኪና ላይ የላላ ብሎን ወድቆ እንደሚጠፋው ሁሉ ቀኑን ወዲያው ይረሳዋል። ነገር ግን ይህንኑ ቀን አሜሪካ ነፃነቷን ከተቀዳጀችበት ከ1776 ላይ 12 ዓመታትን በመደመር አስተሳስሮ ሊያስታውሰው ቢሞክር ቅድም ያላላውን ብሎን አጥብቆ ማሰር ይችላል ማለት ይሆናል። የስልክ ቁጥሮችንም ለማስታወስ ይህንን ዘዴ መጠቀም ይችላል። ለምሳሌ በሁለተኛው የዓለም ጦርነት ወቅት የዚህ መጽሐፍ ደራሲ ስልክ ቁጥር 1776 ማለትም የአሜሪካ የነጻነት ቀንን በመወከሉ ለማስታወስ ቀላል ነበር። በዚህ መልክ በዚያን ወቅት የስልክ ቁጥር 1492 የነበረ ሰው ለሌላ ሰው በሚሰጥበት ጊዜ እንዲያስታውሱ ከፈለገ የእኔ ስልክ ቁጥር አሜሪካ በኮሎምቦስ ከተገኘችበት ዓመተ ምህረት ጋር አንድ ነው። አውስትራሊያዊ፣ ካናዳዊ፣ ኒውዚላንዳዊ ወይም የማንኛውም ሀገር ዜጋ ብትሆን ቀናቶችንና ዓመታቶችን በሀገራችሁ ካለው ክብረ በዓል፣ የነጻነት ቀን ወይም ሌላ ታዋቂ ከሆነ ቀን ጋር ብታያይዙት ለማስታወስ ይቀላችኋል። እስቲ ቀጥሎ ያሉትን ዓመታት ለማስታወስ ይህን ዘዴ ተጠቀሙ።
1564 የሼክስፒር ልደት፣ 1602 የእንግሊዛውያን ለመጀመሪያ ጊዜ በጀምስ ታውን የሰፈሩበት ቀን፣ 1819 የንግሥት ቪክቶሪያ ልደት፣ 1867 የሮበርት ሊ ልደት፣ 1789 የባስቲል ግንብ ፈረንሳይ የወደቀበት ቀን። በመደዳ እየደጋገሙ የማንበብ ዘዴ የመጀመሪያዎቹን ወደ አሜሪካ ውህደት የገቡትን 13 ሀገራት በቅደም ተከተላቸው ለመያዝ አስቸጋሪ ነው። ነገር ግን እነዚህን ሀገራት በታሪክ ውስጥ አካቶ በማጥናት ለማስታወስ ጥረት ማድረግ እጅግም ይረዳል። እስቲ የሚቀጥለውን አንቀጽ አንድ ጊዜ ከልብ ሆናችሁ አድምጡትና በትኩረትም አስቡት። ከዚያ በኋላ ቅደም ተከተላቸውን ጠብቃችሁ ለመያዝ ይከብዳችኋል። አንድ ቅዳሜ ከሰዓት ላይ ከደልዋር የመጣች ወጣት ልጅ የፔንሲልቬኒያ ባቡር ጣቢያ ለጉዞ የሚሆናትን ትኬት ቆረጠች። የኒው ጀርሲ የገዛችውን ሸሚዝ በሻንጣዋ አድርጋ ከያዘችው በኋላ ጆርጂያ የምትባል ጓደኛዋን ኮነክቲከት በሚገኘው ቤቷ ተቀምጣ አገኘቻት። በሚቀጥለው ጠዋት ከበረራ አስተናጋጆቹ ጋር በመሆን በሜሪላንድ በሚገኘው አንድ ቤተ ክርስቲያን ጉባኤ ላይ ተሳተፈች። ራታቸውን በቨርጂኒያ ታሽጎ የመጣ የአሳማ ስጋ ተመገቡ። በቀለማት ያሸበረቀው ተከታዩ ምግብ ደግሞ ከኒውዮርክ የመጣ ነበር። ከእራት በኋላ በኖርዝ ካሮላይና በመሳፈር ወደ አይስላንድ አመሩ። የንግግራችንን ነጥብ እንዴት ማስታወስ እንችላለን? አንድን ሐሳብ በደንብ አውቀን እንድንይዝ የሚያደርጉን ነገሮች ሁለት ናቸው። የመጀመሪያው እንድናውቅ የሚረዳን ውጫዊ ኃይልና ስሜት ሲሆን፣ ሁለተኛው ግን ቀድሞ በአእምሯችን ውስጥ ከሚገኘው ሌላ ሐሳብ ጋር በማያያዝና በማዛመድ ነው። ውጫዊ ኃይል የሚባለው እንደ ማስታወሻ ደብተር ነው። ግን አንድ ተናጋሪን ማስታወሻ ነገር ይዞ ማየት ማን ይፈልጋል? ሁለተኛው በማያያዝ የምናውቅበት ዘዴ ነው። ከአንዱ ነጥብ ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው እያለ እንዲሄድ መቀናጀትም አለበት። ይህ ዘዴ በእርግጥ ቀላል ቢመስልም ለጀማሪ ተናጋሪ ግን ሊከብደው ይችላል። ነገር ግን አንድ ቀላልና ፈጣን የሆነ ዘዴ እዚህ ላይ አለላችሁ። ይኸውም ትርጉም አልባ የሆነ አረፍተ ነገር በመጠቀም ነው። ለምሳሌ በንግግር ላይ እንደ ማጣቀሻ የምትዘረዝራቸው እርስ በርስ የማይገናኙ የቃላት ስብስቦች ቢኖሩ ይህንን ዘዴ በመጠቀም ይቻላችኋል። ላም፣ ሲጋራ፣ ሃይማኖት፣ ናፖሊዮን፣ ቤት የሚሉትን ቃላት በትርጉም አልባ አረፍተ ነገር ሰርተን በማያያዝ ለማስታወስ ይረዳናል። ላሟ ሲጋራ እያጨሰች ናፖሊዮን በቀንዷ ወግታ ስትጥለው ቤቱ በሃይማኖት እሳት ተቃጠለ። ቀጥሎ ያሉትን ጥያቄዎች ለመመለስ አረፍተ ነገሩን አትመልከተው። መጀመሪያ ላይ የተጠቀምከው ቃል የትኛው ነው? ሁለተኛውና አራተኛው ቃልስ ምንድን ነው? እንዴትና እንዴት ነው ዘዴ ጥሩ የሚሆነው? በእርግጥ ጥሩ ሆኖ እንዳገኘውና ወደፊትም እንደምትጠቀምበት አያጠያይቅም። በተለይ አረፍተ ነገሩ በጣም የሚገርም ከሆነ ለማስታወስ በጣም ቀላል ይሆናል። በንግግር ውስጥ ችግር ውስጥ ብንገባ ምን እናድርግ? አንዲት ልጅ በቤተ ክርስቲያን ለሚገኙ አባሎቿ ንግግር ለማድረግ ቅድሚያ ዝግጅቷን በጥንቃቄና በተገቢው መንገድ አድርጋለች ብለን እንገምት። ነገር ግን በንግግሯ መካከል ችግር ተፈጠረና ጠቅላላ በአእምሯ ያለው ሐሳብ ልክ በጨለማ እንደተዋጠ ሰው ድፍንፍን አለባት እንበል። ዝም ብላ አድማጮቿን ትመለከትም ጀምሯል። በጣም አስደንጋጭ ሁኔታ ውስጥ ገባች። ቀጥሎ ስላለው ንግግሯ ነጥብ ለማስታወስ ሙከራም አደረገች። እነዚህ በዝምታ ባሳለፈቻቸው 15 እና 20 ሰከንዶች ውብና ደስ የሚሉ ነገሮችን ብትናገርም ተመኘች። ግን ምንም አልነበረም። አድማጭ ዘንድ ደግሞ በዝምታ ተውጦ መቆም እንደ ስህተት መቆጠሩም አይቀርም። ታዲያ ምን ማድረግ ይሻላል? አንድ በጣም ታዋቂ የነበረ አሜሪካዊ ሴናተር በተመሳሳይ ሁኔታ ችግር ውስጥ በነበረ ጊዜ መጨረሻ ባለው መቀመጫ ላይ የምትገኙ አድማጮቼ በደንብ ትሰሙኛላችሁ? ድምፄስ ይሰማችኋል? በማለት ጠይቋል። በእርግጥ እንደሚሰሙት ያውቀዋል። ከእነሱ ማረጋገጫ ፈልጎ ሳይሆን ጊዜ ለመግዛት ሆን ብሎ ያደረገው መፍትሄ ነበር። እናም በዚያች ቅጽበት ንግግሩን ሐሳብ ሊያገኘውና ሊቀጥልም በቅቷል። ነገር ግን ከዚህ በተሻለ መልኩ በአእምሮ ላይ ከሚደርሱ ሱናሚ የሚያወጣ መንገድ ልነግራችሁ እወዳለሁ። ይኸውም ችግሩ በገጠማችሁ ቅጽበት ልትናገሩት ከነበረው ሐሳብ፣ ሐረግ ወይም ቃል በመነሳት ቀጣይ ለሆነው ንግግራችሁ እንደ መጀመሪያነት መጠቀም ነው። እስቲ በምሳሌ እንመልከተው። አንድ ሰው በስራችን ስኬታማ ለመሆን ምን ማድረግ እንዳለብን የሚገልጽ ንግግር ያደርግ ነበር። ግማሽ ያህል የሚሆነው ተቀጣሪ ሰራተኛ በስራው ወደፊት ጎልቶ ሊወጣ ወይም ሊታይ ያልቻለው በሚሰራው ስራ ላይ ከልብ የሆነ ፍላጎትና ተነሳሽነት ስለሌለው ነው ካለ በኋላ ግን መቀጠል አልቻለም። ከመጨረሻው ቃል በመነሳት ምን ሊል ይችላል ነው እዚህ ጋር ጥያቄው። ተነሳሽነት ማጣት ምን በሉ ምን ብቻ በዝምታ ተውጦ ለሽንፈት ከመዳረግና ከመዋዠቅ የማይሻል ነገር የለምና ተነሳሽነት ማለት አለቃችንም ሆነ ሌላ ማንኛውም ሰው እንዲህ አድርጉ ሳይለን በራሳችን ፍላጎት ስራችንን ማከናወን መቻል ማለት ነው በማለት ንግግሩን ቀጥሏል። ይህ በእርግጥ አስደናቂ ትንታኔ ነው ማለት አይቻልም። ነገር ግን ከከባድ ዝምታ ይሻላል። እስኪነገረን መጠበቅ ማለት ደግሞ ተከታታይ የሆኑ ክትትልና ቁጥጥር የሚደረግብን መጋበዝ ሊሆን ሲሆን በራሳችን ተነሳሽነት ፈጠራችንን ተጠቅመን ለመሻሻል ጥረት ስናደርግ አንታይም ማለት ነው። እንዲህ አድርገን እኛ ደግሞ በእሱ ንግግር ላይ መቀጠል እንችላለን። አሁን ደግሞ ከራሳችን አንድ ቃል እንጨምር። ምናባዊ እይታ። ምናባዊ እይታ፣ ይህ ማለት ሁላችንም ሊኖረን የሚገባ ራዕይ ነው። ንጉሥ ሰለሞን እንኳን ራዕይ የሌለው ሕዝብ ይጠፋል ብሏል። ከመጨረሻው ቃል ተነስተን እንቀጥል። ለሥራ በሚደረግ ትንቅንቅና ትግል በየዓመቱ ብዙ ሰራተኞች ይጠፋሉ ወይም ይወገዳሉ። ይህ በጣም አሳፋሪ ነው። አሳፋሪ ያልኩበት ምክንያት ትንሽ ታማኝነት፣ ትንሽ ጥረት እንዲሁም ትንሽ ፍላጎት ቢታከልበት የትኛውም ሰራተኛ ሊሻሻልና ውድቀት ብቻ ሳይሆን ስኬት ከሚባለው ገደብ በማለፍ ራሳቸውን ከፍ ማድረግ ይችላሉ። ነገር ግን በየሥራ ቦታ የሚታየው ውድቀት ይህንን ስዕል አያሳየንም። በዚህ መንገድ እየተናገርን በተመሳሳይ ሰዓት ስለሚቀጥለው ነጥባችን ለማስታወስ ከፍተኛ ጥረት ማድረግም አለብን። ይህ መንገድ የአድማጮችን ትኩረት በምነግራችሁ ሐሳብ ላይ እንዲያደርጉ በማስገደድ በዝንጉነት ለተጎዳው አእምሯችን የመጀመሪያው እርዳታ በመስጠት ወደ መስመሩ ይመልሰዋል። በተግባርም በውድቀትና ሞት ላይ ነበሩ። ብዙ ንግግሮችን ነፍስ እየዘራ ሊያኖር የቻለ ግሩም ዘዴም ነው። የማስታወስ ችሎታችንን ሁሉንም ነገር እንዲያስታውስ አድርገን ልናዘጋጀው አንችልም። እውነታዎችን ባገናዘበ መልኩ በአእምሮ በመቅረጽና ደጋግሞ ደጋግሞ እያነበቡ በማጥናት የማስታወስ ችሎታዎችንን እንዴት ለማሻሻል እንደምንችል ተመልክተናል። ነገር ግን ማስታወስ ማለት ነገሮችን የሚያያይዝ ጉዳይ ስለሆነ ፕሮፌሰር ጄምስ እንደተናገሩት አጠቃላይ ወይም ጀማሪ የሆነውን የማስታወስ ኃይል ያለበትን ክፍል ማሻሻል አይቻልምና ማሻሻል የምንችለው የማስታወስ ኃይል ነገሮችን ልዩ በሆነ ዘዴ እርስ በርስ እያገናኘንና አያያዝን በማጥናት ያገናኛቸውን ሐሳቦችን ነው። ከሼክስፒር ላይ የተወሰነ ጥቅስ ወስደን በማጥናት እነዚህን የመሳሰሉ ነገሮችን በመያዝ አእምሯችንን በተሻለ ሁኔታ እንዲያስታውስ ማድረግ ብንችልም ከሮሚዮ እስከ ሐምሌት ያሉትን ጥቅሶች በሙሉ ማስታወስ መቻል ማንንም በጥጥ ገበያ ውስጥ ያሉትን እውነታዎች ለማስታወስ እንዲችል አያደርጉትም። ልድገመውና በዚህ ክፍል መጽሐፍ የተማርናቸው መመሪያዎች በመከተል ተግባራዊ ለማድረግ በመጣር የማስታወስ ብቃታችንን በአይነቱ ለማሻሻል እንችላለን። ነገር ግን እነዚህን መመሪያዎች ተግባራዊ ሳናደርግ ስለ ቤዝቦል 1 ሚሊዮን እውነታዎች ብናውቅና ብናስታውሳቸው ለስቶክ ገበያ የሚረዳ እውነታዎችን እንድናውቅ ግን አይረዳንም። እንደዚህ አይነት የማይገናኙ መረጃዎች በአንድ ላይ አድርገው ቢያጠኗቸው አይመቹም። ምክንያቱም አእምሯችን ነገሮችን የሚይዝ ማሽን መሆኑ ነው። ምዕራፍ 4ን አበቃን። ምዕራፍ 5ን እንቀጥላለን። ምዕራፍ 5፣ ለስኬታማ ንግግር የሚያስፈልጉ ግብዓቶች።
ይህን ምዕራፍ በምጽፍበት ጊዜ የሰር ሻክልተንን የሙት ዓመት ማለትም ጥር 5 ቀን እየታሰበም ነበር። የሞቱ ምክንያት ወደ አንታርክቲካ ኩዌስት በምትባል መርከብ እየቀዘፈ በነበረበት ወቅት ባጋጠመው አደጋ ነበር። በዚች ኩዌስት መርከብ ላይ ለመጀመሪያ ጊዜ የተሳፈረ ሰው በነሐስ ላይ በተቀረጹ የግጥም ስንኞች መማረኩ አይቀርም። እንዲህ ይላሉ። ህልም ማለት ብትችልም የህልምህ ባህሪ እንዳትሆን፣ ሐሳብ ማሰብ ብትችልም ዓላማ እንዳይሆን ብቻ ማጠንጠን፣ ከውድቀትም ሆነ ከድል ብትገናኝ በድንገት በተመሳሳይ ዘዴ ማስተናገድ ይበጃል ላንተ ሕይወት። ልብህን፣ ነርቭህን እና የሰውነትህን ጅማት ዞረ መግቢያህን ጊዜው ሳያልፍ ተጠቀምባቸው ለማግኘት። በእጅህ ምንም ባይኖር ተጠባበቅ፣ ታገስ። የምኞትህን ደንቃራ ነው ሳይታገሱ መገርሰስ። ይቅር የማይታወቅና ካለፈች አለፈች ነው እያንዳንዷ ደቂቃ። ውስጧን አምቃ ይዛለች 60 ሰከንዶችን ደብቃ። ያለህን ጊዜ አሟጠ በትጋት ብትሰራበት ምድር ያላት ነገር በሙሉ ያንተ የማይሆንበት ከቶ ምን ይገኛል? ምንስ አለ ምክንያት? ከዚህ በላይ ምን አለ? ሁሉ ካለ በደጄ። ሰው መሆን ማለት ይኸው ነው። በደንብ አድምጠኝ ወዳጄ ልጄ ይላል ግጥሙ። እነዚህን የግጥም ስንኞች ሻክልተን የኩዌስት መንፈሶች ብሎ ይጠራቸውም ነበር። በእርግጥም ናቸው። አንድ ሰው የፈለገውን እንዲያደርግ የሚያነቃቁ፣ በደቡብ ዋልታ ለመዝለቅም ሆነ በንግግራችን ጊዜ በራስ መተማመናችንን ለማሳደግ የሚረዱ አበረታችና አነቃቂ መንፈሶችም ናቸው። ይህ ሆኖ ግን ብዙ የንግግር ተማሪዎች ልምምዳቸውን ሲጀምሩ የሚያሳዩት የንግግራቸው መንፈስ ይህ እንዳልሆነ ስነግራችሁ እያዘንኩኝ ነው። ከብዙ ዓመታት በፊት በማስተማር ስራ ላይ በነበርኩበት ጊዜ እጅግ በጣም ያስደንቀኝ ነበር። በማታው ፕሮግራም በተለያዩ ዘርፎች ተመዝግበው ትምህርታቸውን መከታተል ከጀመሩ ተማሪዎች መካከል ያሰቡት ደረጃ ሳይደርሱ እያቋረጡ የሚወጡት በጣም መብዛታቸው ነበር። ይህ በጣም ሊያሳፍረንና ግርምት ሊፈጥርብን የሚችል ጉዳይም ነው። በተለይ ደግሞ በሰዎች ተፈጥሯዊ ባህሪ ላይ የሚሰነዘር ትችት ስለሆነ ነው ነገሩን አሳዛኝ የሚያደርገው። ይህን መጽሐፍ ለንግግር እንዲረዳው የሚያነብ ሰው አሁን ወደ ግማሽ አካባቢ በመጠጋታችን እስካሁን ባሳየው ለውጥ ደስተኛ ባለመሆን ወደ ተስፋ መቁረጥ ሊሄድ ይችላል። ምክንያቱም የአድማጭ ፍራቻውንና ገና ሊያስወግድ ስላልቻለና በሰዎች ፊት ለመናገር የሚያስችል በራስ የመተማመን ስሜትን ስላላገኘም ሊሆን ይችላል። ለእነዚህ ሰዎች እያዘንኩኝ የምነግራቸው ነገር ተስፋ አትቁረጡ፣ በጣም አሳዛኝ ነው፣ መቁረጥ ደግሞ በጣም አሳዛኝ ነገር ነው ብዬ ነው። ምክንያቱም የትኛው ቁስል በአንድ ቀን ዳነ ነው ጥያቄው፣ ቀስ በቀስ እንጂ ዳነው በማለት ነው። በአቋም ጸንቶ የመቀጠል አስፈላጊነት። ማንኛውንም አዲስ ነገር ለማወቅ ስንማር እንደ ጎልድ ፈረንሳይኛ ቋንቋ ወይም ሕዝብ ፊት ስለመናገር በምንለማመድበት ወቅት ሁል ጊዜ የሚቀጥልና የማያቋርጥ ለውጥ ለማምጣት ፍጹም አንችልም። እየተሻሻልን የምንሄደው ቀስ በቀስ ነው። ነገር ግን ለውጡንና መሻሻሉን የምናየው በድንገተኛ መመንጠቅና እልህ ባለው ጅማሬ ተነስተን በአንድ ጊዜ በመቀየርም ነው። ከዚህ በኋላ ደግሞ እንደገና እናዘግማለን። ባለፈው የተማርናቸውን አንዳንድ ነገሮች ልናጣቸው የምንችልባቸው ሁኔታዎችም ይኖራሉ። እንደነዚህ ያሉ መንገታገቶች ወይም የኋልዮሽ የመሄድ ነገር የሚያጋጥም የስነ ልቦና ጠበብቶች እንደሚያጋጥም ለማረጋገጥም ችለዋል። ስያሜም ሰጥተውታል። በመማር ሂደት ውስጥ የሚያጋጥሙ ዳገቶች ተብለው ይጠራሉ። የንግግር ተማሪዎችን አንዳንድ ጊዜ እነዚህ ዳገቶች አንቀው ይይዟቸዋል፣ ለሳምንታትም ያቆዩቸዋል። ምንም ያህል ቢፍጨረጨሩ እንኳን አይወጧቸውም። በዚህ ጊዜ ታዲያ ቶሎ ተስፋ የሚቆርጡ ከሆነ እጅ ይሰጣሉ። በብርታትና ጽናት የቀጠሉ ግን ሳያስቡት ድንገት በአንድ ምሽት ወይም ቀን ለምንና እንዴት እንደሆነ ሳያውቁት ታላቅ መሻሻልን ያሳያሉ። ልክ አውሮፕላን በድንገት ተፈናጥሮ እንደሚነሳው ሁሉ እነሱም ከዳገቱ ላይ ተመንጭቀው ይወጣሉ።
በድንገት በራስ መተማመናቸውንና ለንግግር የሚረዳቸውን ኃይልም ያገኙታል። በሌሎች ሰዎች ላይ እንዳየነው ንግግር ሊጀመር አካባቢ ብዙዎች ፍራቻ ይኖርባቸዋል። ነገር ግን ይህ ፍራቻ ከጥቂት አረፍተ ነገሮች በኋላ ይጠፋና ደስ በሚል ስሜት ንግግር ማድረግም ይጀምራሉ። ይህንን ችሎታ ዘላቂ ስለማድረግ እንመልከት። በአንድ ወቅት ሕግ ለማጥናት የፈለገ ሰው ምክሩን ይለግሰው ዘንድ በመማፀን ለሊንከን ደብዳቤ ጽፎለት ነበር። ሊንከን በመልሱ በመጀመሪያ ሕግ ለማጥናት ቁርጠኛ ውሳኔ እንዳለ ራስህን ካሳመንከው የምኞትህ ግማሹ ክፍል ቀደም ብሎ ተሳካ ማለት ነው። ከዛ ሁል ጊዜም ቢሆን ስኬታማ ለመሆን ያለህ ጽኑ ፍላጎት ከሌሎች ነገሮች ሁሉ በላይ ወሳኝ መሆኑን ልብ አድርግ ብሎ ነበር። ሊንከን በዚህ አይነት ሁኔታ ውስጥ ስላለፈ በደንብ ያውቀዋል። ሕይወቱን በሙሉ ከአንድ ዓመት በላይ በትምህርት ቤት ገብቶ አልተማረም። መጽሐፎችን ግን በአንድ ወቅት እንደተናገረው ከቤቱ በ50 ማይል ርቀት ላይ የሚገኝ መጽሐፍት ቤቶች በሙሉ እየሄደ ይዋስም ነበር። በክፍሉ ውስጥ ሁል ጊዜ ፍልጥ እንጨት እያነደደ ስለሚያድር አንዳንድ ጊዜ አልታይም ሲለው በፍሙ ተጠቅሞ እስኪ ጠፋ ድረስ ያነብም ነበር። በእንጨቱ መካከል ባለው ስንጥቅ ውስጥ መጽሐፉን ያስቀምጠውና ጠዋት ደግሞ ብርሃን ፈንጠቅ ሲል ዓይኑን እያሻሸ መጽሐፉን አውጥቶ በጉጉት ንባቡን ይቀጥላል። ንግግር በሚኖርበት ጊዜ ዝግጅቱን በዕለቱ ርዕስ ላይ ልክ እናንተ አሁን እንደምታደርጉት ይለማመዳል። ነገር ግን የበታችነት ስሜት በጣም ያጠቃውም ነበር። በተለይ ሴቶች በዙሪያው ካሉ በሀፍረት የተነሳ ዱዳም ይሆን ነበር። አንድ ወቅት ሜሪ ቶድ የተባለች ሴት ተቀብሎ ሲያነጋግር በእንግዳ መቀበያ ክፍል ውስጥ በሀፍረት ተሸብቦና በጸጥታ ውስጥ ሆኖ እሷ የምትለውን ብቻ የሚሰማት ነበር። በሌላ ገጽታው ግን በታላቅ ጥረት ጥናትና ልምምድ ራሱን ወደ ዝነኛና ታላቅ ተናጋሪነት መለወጥ የቻለና ከእንከን የለሹ ሴናተር ዳግላስ ጋር ክርክር ገጥሞ ያሸነፈ ሰውም ነበር ሊንከን። ይኸው ሰው በጌትስበርግ እንዲሁም ለሁለተኛ ጊዜ ምርጫውን ሲያሸንፍ የበዓለ ሲመቱን ንግግር በድንቅ የንግግር ችሎታው አጅቦ በማቅረብ በሌሎቹ ሰዎች ላይ አልፎ አልፎ እንኳን የማይታይ ታላቅ የብቃት ደረጃ ላይ መድረሱን አሳይቷል። በራሱ በኩል እንደዚህ ያሉ ችግሮች ቢኖሩበትም ለወጣቱ የሕግ ተማሪ ግን ያን የመሰለ ምክር መለገሱ ምንም ሊደንቀንም አይገባም። ቴዎዶር ሩዝቬልት እንደተናገረውም አንድ ፈተና የሆነና ለመወሰን አስቸጋሪ የሆነ ሁኔታ ሲከሰት እንዲሁም የፍላጎቶችና የመብት ጉዳይ ግጭት ሲፈጥሩብኝ በቢሮዬ ወደ ተሰቀለው የሊንከን ፎቶ ቀና ብዬ በማየት እሱ ቢሆን ምን ያደርግ ነበር ብዬ አስብበታለሁ። እውነቱን ለመናገር ምንም ያህል ሊሆን የማይችል ነገር ቢመስላችሁም ለእኔ ችግሬን ወደ መፍትሄ በማምጣት ያቃልልልኝ ነበር ይላል ሩዝቬልት። እናንተንስ የሩዝቬልትን መንገድ ለምን አትሞክሩትም ነው ጥያቄው። ልትሞክሩት ትችላላችሁ። ተስፋ የሚያስቆርጥና ለመሻሻል አይቻለኝም የሚል ስሜት ሲፈታተናችሁ በ5 ዶላር ላይ ያለውን የሊንከን ፎቶ ከኪሳችሁ በማውጣት በእናንተ ቦታ ችግሩ የደረሰው እሱ ላይ ቢሆን ምን ያደርግ እንደነበር ለማሰብ እስቲ ሞክሩ። ምን እንዳደረገ ታውቃላችሁ? ምክንያቱም ለሴኔት መቀመጫ በሚወዳደርበት ጊዜ በስቴፋን ዳግላስ ክፉኛ ተደቁሶ ሲሸነፍ ለደጋፊው እንዲህ ብሎ የማሳሰቢያ መልእክቱን ሊንከን አድርሶት ነበር። ለአንድ ጊዜ ሳይሆን ለ100 ጊዜ ያህል እንኳን ብትሸነፉ ተስፋ እንዳትቆርጡ ብሎት ነበር። የእርግጠኝነት ስሜት ከፍተኛ የሆነ ዋጋ አለው። ይህንን መጽሐፍ ስታነቡ ወይ ስታዳምጡ የምታገኙትን የዝነኛውን የሃርቫርድ የስነ ልቦና ፕሮፌሰር ዊሊያም ጀምስ ንግግር የተጻፈበትን ይህችን ክፍል ሁል ጊዜ ጠዋት ጠዋት ለቁርስ ስትቀርቡ ጠረጴዛችሁ ላይ አድርጋችሁ በደንብ እስኪዋሃዳችሁ ድረስ ብታዩት ብዬ እመኝላችኋለሁ። ማንኛውም ወጣት የትምህርት ውጤት እንዴት ይሆን በማለት ጭንቀት ውስጥ መግባት የለበትም። የተሰጠውን የሥራ ሰዓት በአግባቡ ተጠቅሞ በታማኝነት ከተገለገለበት በኋላ በመጨረሻ የሚመጣውን ውጤት ለራሱ መተው አለበት። ወደፊት አንዱን ቀን ከእንቅልፉ ሲነቃ በእሱ ትውልድ ትምህርታቸውን አጠናቀው ከጨረሱት መካከል በተሰማሩበት በማንኛውም መስክ በብቁ ችሎታና ጉብዝና ስኬታማ ከሆኑት አንዱ እንደሚሆን እርግጠኝነት ምንም ሳያመነታም መቀበል አለበት።
እኔም ታዲያ ከታዋቂው ፕሮፌሰር ምክር በመነሳት የምነግራችሁ የንግግር ጥናታችሁን በትጋትና በጽኑ ፍላጎት ከተለማመዳችሁ አንዱን ቀን በአካባቢያችሁ ወይም በከተማዎቹ ከሚገኙ እጅግ ብቁና ጎበዝ ተናጋሪዎች መካከል አንዱ እንደምትሆኑ ማመን ይኖርባችኋል። የበታችነት ስሜት የሚያጠቃውና በግል ስብዕናው ሰውን ዝቅ አድርጎ የሚያይ ሰው በተጨማሪ ምንም የንግግር ተሰጥኦ የሌለው ከሆነ አልፎ አልፎ ካልሆነ በስተቀር እንደ ታዋቂው ዳንኤል ዌብስተር ሊሆን አይችልም። ይህ ተቀባይነት ያለውና በምክንያት ሊረጋገጥ የቻለ ነገር ነው። በምሳሌ ለማሳየት የቀድሞ የኒው ጀርሲ ገዢ የነበረው ስቶክ በንግግር ለተማሪዎች በተደረጉት የስብሰባ የመዝጊያ ስብሰባ ንግግሮች በዋሽንግተን ባሉ የተወካዮች ምክር ቤት አባላት ከሚደረጉ እጅግ የተሻሉ ሆነው እንዳገኛቸው ገልጿል። እነዚህ ተማሪዎች ታዲያ ከጥቂት ወራት በፊት በአድማጭ ፍራቻ በመዋጣቸው ምንም ቃል ሊወጣቸው ያልቻሉ የንግዱ ማህበረሰብ ሰዎችም ነበሩ። ነገር ግን ባደረጉት ከፍተኛ ጥረት አንዱን ቀን በከተማቸው ከሚገኙት ድንቅ ተናጋሪዎች መካከል ራሳቸውን ሊያገኙትም ችለዋል። ተለወጡ። በዚህ ደረጃ ለስኬት ለመብቃት ሁለት ነገሮች ወሳኝ ናቸው። አንደኛው በተፈጥሮ የምናገኘው ተሰጥኦ ሲሆን፣ ሁለተኛው ደግሞ ለመሻሻል ያለን ጥልቅና ጠንካራ ፍላጎትም ነው። ፕሮፌሰር ጄምስ ሲያስረዱ በማንኛውም የትምህርት አይነት ስኬታማ ውጤት ለማግኘት ያለን እድል ለትምህርቱ ባለን ዝንባሌ የተወሰነ ነው። ውጤት ለማግኘት ብንፈልግ እናገኛለን። ሀብታም ለመሆን ብንመኝ እንሆናለን። ጥሩ ሰው ለመሆን ብንመኝ እንሆናለን። ነገር ግን ስንመኝ በጥልቅ ፍላጎትና ከልብ ሆነን አንዱን ነገር ነጥለን በመያዝ እንጂ አብረው የሚሄዱ 100 ነገሮችን ደርበን መሆንም የለበትም። እንደዚያው ሁሉ የበቃን ተናጋሪ ለመሆን ከልብ የሆነ ምኞትና ፍላጎት ካለን አስተማማኝ የሆነ የንግግር ችሎታ ባለቤቶች መሆን እንችላለን። በሺህ የሚቆጠሩ ወንዶችና ሴቶች የንግግር ችሎታቸውን ለማዳበርና በራስ መተማመናቸውን ለማግኘት ጥረት ሲያደርጉ ተመልክቻለሁኝ። ታዲያ በጥቂት አጋጣሚዎች ብቻ ነበር የተለየ ድንቅ ችሎታ ያላቸው ሰዎችና ስኬታማ ሲሆኑም ያጋጠመኝ። ሌላውን ጊዜ ግን እንደ ማንኛውም በአካባቢያችሁ እንደምታገኟቸው እጅግ ብልህ ያልሆኑ ሰዎችም ነበሩ። በጣም ብልህ የምንላቸው ሰዎች ቶሎ ተስፋ ይቆርጣሉ። ትኩረታቸውንም ገንዘብ በሚያስገኝ ነገር ላይ ብቻ ያደርጉታል። ተራ የሆኑ ሰዎች ግን በከፍተኛ ፍላጎትና ለዓላማ ስለሚሰጡት በትምህርቱ ማብቂያ ላይ አንደኛ የሚሆኑት እነርሱ ናቸው። ይህ የሰው ልጅ ተፈጥሯዊ ባህሪም ነው። ይህ ነገር በተመሳሳይ ሁኔታ በንግድና በሥራ ዓለም ባሉ ሰዎች ላይ ሲከሰትም አይታችሁ አታውቁምን? ትልቁ ሮክፌለር በንግዱ ዓለም ስለ ስኬት ለስኬት ለመብቃት በጣም አስፈላጊው ነገር ትዕግስት እንደሆነ ተናግሯል። ለእኛ ጉዳይም አስፈላጊው ነገር ይኸው ትዕግስት ነው። ማርሻል ፎክ በዓለማችን ከታዩ እጅግ ትልቅ የሆነውን የጦር ኃይል በማሸነፍ ለድል ለመብቃትም ችሏል። እናም አንድ ታላቅ መርህ ነበረው። ይኸውም ፍጹም ተስፋ አለመቁረጥ የሚል ነበር። የፈረንሳይ ጦር በ1914 ወደ ማርኔ ማፈግፈግ በጀመረበት ወቅት ጀነራል ጆፍሬ በእሱ እዝ ስር የነበሩት 2 ሚሊዮን ወታደሮችን የሚመሩ ጀነራሎቹን መሸሻቸውን በማቆም በመልሶ ማጥቃት አጸፋውን እንዲመልሱ መልእክት ያስተላልፍላቸዋል። ይህ በዓለማችን ታሪክ እጅግ ወሳኝ እንዲሁም አዲስ የሆነ ጦርነት ለ2 ቀናት ተጧጡፎ በመቀጠል ላይ እንዳለ የእዝ ጣቢያው የበላይ አዛዥ የነበረው ጀነራል ፎክ ለጀነራል ጆፍሬ እንዲህ በማለት በወታደራዊ ማህደር ውስጥ እጅግ ድንቅ የሆነ የተቀመጠውን መልእክት ላከለት። እዝ ማዕከሉ አደጋ ላይ ነው። ቀኝ ክንዴ ላልቷል። ሁኔታው ግን እጅግ በጣም ጥሩ በመሆኑ አጠቃለሁኝ። ይህ የማጥቃት እርምጃ ፓርለን ሊታደጋትም ችሏል። እናንተም ውጊያው በጣም ከባድ ቢሆን፣ ተስፋ ብታጡ፣ ማዕከላችሁ ለጥቃት ቢጋለጥና ቀኛችሁ ቢላላ ያለው ሁኔታ እጅግ አመርቂ ነው። አጥቃ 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 በማለት ብትነሱ ምርጥ የሆነውን ማንነታችሁን፣ ድፍረታችሁንና እምነታችሁን ትታደጉበታላችሁ።
ዋይልድ ኬዘርን መውጣት። ከብዙ ዓመታት በፊት በአውስትራሊያ አልፕስ የሚገኘውን ዋይልድ ኬዞር ተብሎ የሚጠራውን ተራራ ለመውጣት ተንቀሳቀስኩኝ። ባዲከር የሚባል ሰው ወደ ላይ ለመውጣት ያለው ጉዞ አስቸጋሪ ነው፣ በተለይ ለጀማሪ ወጪዎች የሚመራ ሰው ያስፈልጋል አለኝ። እኔና ጓደኛዬ ምንም እንኳን ሁለታችንም ጀማሪ ብንሆንም ሊመራን የሚችል የሆነ ሰው ግን አልነበረንም። እናም ሌሎች ሰዎች በውሳኔያችን ተገርመው ይሳካልናል ብላችሁ ትገምታላችሁ ሲሉ ጠየቁን። በእርግጥም አዎ ይሳካልናል ብለን መለስንላቸው። እንዴት እንዲህ እርግጠኛ ልትሆኑ ቻላችሁ ሲሉ በድጋሚ ጠየቁን። ከዚህ በፊት ሌሎች ሰዎች ምንም የሚመራቸው ሰው ሳይኖር ሊወጡ ችለዋል። ስለዚህ እኔም ከምክንያት ውጪ እንዳልሆንኩኝ አውቃለሁ። ሽንፈትን እያሰብኩ አንድን ነገር ጀምሬ አላውቅም ስል መለስኩላቸው። እንደ ተራራ ወጪ ሲታይ ጀማሪና ምንም የማላውቅ ብሆንም እንኳን ተሳክቶልኛል። ይህ ለማናቸውም እንደ ስነ ጽሑፍ፣ የንግግር ትምህርትም ሆነ የኤቨረስትን ተራራ ለመውጣት የሚረዳ ትክክለኛ የሆነ የስነ ልቦና ዘዴ ነው። ድል ስታደርጉ አስቡ። በዓይነ ሕሊናችሁን በሕዝብ ፊት ቆማችሁ ራሳችሁን በሚገባ ተቆጣጥራችሁ ንግግር ስታደርጉ እዩት እስኪ። ይህ በእናንተ ኃይልና ቁጥጥር ስር ያለ ነገር ነውና እንደሚሳካላችሁ እመኑበት። በእውነትም ከልብ ካመናችሁ ለስኬት የሚያበቃችሁን ማንኛውንም ነገር ማከናወን በግልጽ ትችላላችሁ። አድሚራል ዱፓንት ለምን የጦር ጀልባዎቹን ወደ ቻርልስ ደሴት ሊወስድ እንዳልቻለ የሚገልጹ ግማሽ ደርዘን የሚሆኑ ድንቅ ምክንያቶችን አቅርቦም ነበር። አድሚራል ፍራውት ግን ዱፓንት በመደጋገም ሲናገር የነበረውን ነገር በጥሞና ካዳመጠ በኋላ ነገር ግን አንድ ያልጠቀስክልን ምክንያት አለ ሲል ነገረው። ይህን ማድረግ ትችል እንደነበረ በሙሉ ልብህ አምነህ ያለመቀበልህ ሲል መልሶለታል። የንግግር ተማሪዎች ከትምህርታቸውና ከልምምዳቸው የሚቀስሙት እጅግ ጠቃሚው ነገር በራስ መተማመናቸው በእጅጉ በመጨመሩ ምንም ነገር ለመቀዳጀት እንደ ተጨማሪ መተማመኛ ማገልገሉም ነው። ከዚህ በላይ ለስኬት እጅግ አስፈላጊ የሆነና ማንኛውንም ነገር ለማከናወን የሚረዳ ነገርስ ከወዴት ይገኛል? ለማሸነፍ ያለን ፍላጎት። ይህ አንጋፋው አልበርት ሁባርድ ልጠቅሰው የሚገባ ጠቢባዊ ምክር ነው። ማንኛውም ወንድና ሴት በዚህ ምክር ውስጥ ያለውን ጥበብ በተግባር በማዋል ሕይወታቸውን ቢመሩ እሱም ሆነ እሷ ደስተኛና ባለጸጋ ይሆናሉ። እንዲህ ይላል ምክሩ። ሁል ጊዜ ከቤት ስትወጣ የራስህን አክሊል ከፍ አድርገህ በመያዝ ሳንባህን በአየር በደንብ ሞልተህ ጓደኞችህንም በፈገግታ ተሞልተህና ከልብህ ሆነ ሰላምታ ስጣቸው። ይህ ነገር በሌላ ይተረጎምብኛል ብለህ በፍጹም አትፍራ። ስለ ጠላቶችህም አታስብ። አእምሮን ማከናወን በምትፈልገው ነገር ላይ እንዲያተኩር ብቻ አድርገው። ከዚህ በኋላ አቅጣጫህን ስታዛንፍ በትክክል ወደ ግብህ ተጓዝ። አቅጣጫህን ሳታዛንፍ በአስደናቂና በታላላቅ ነገሮችም አእምሮህን ሙላው። እናም ቀናቶች እየገፉ ሲመጡ ምንም ሳታውቀው እነዚህን ፍላጎቶች የሚያሟሉልህ አጋጣሚዎች ልክ በወራጅ ውሃ ውስጥ እንደምትፈልገው ምግብ እንደምታገኝ ወፍ ሲከሰቱ ታገኛቸዋለህ ይላል ምክሩ። በአእምሮ ላይ የተካንክና ሁሉንም ነገር ለማድረግ የምትችል ጠቃሚ ሰው መሆንህን ስለህ አስቀምጠው። ይህ እምነትህ ወደዚያ ልዩ አድርገህ ወደ ሳልከው ሰው አሻግረው። ትክክለኛ አመለካከት ይኑርህ። ግልጽ የሆነ አመለካከትና ደስተኛ መንፈስ ይኑርህ። በትክክል ማሰብ ማለት በትክክል መፍጠር ማለት ነው። ሁሉም ነገሮች በፍላጎቶች ውስጥ ናቸው። ከልብህ የሆነ ጸሎት ምላሽ ያገኛልና ጭንቅላታችንንም ከፍ በማድረግ አክሊላችንን ቀና አድርገን ናፖሊዮን፣ ዊሊንግተን፣ ግራንተን እና የመሳሰሉት ወታደራዊ አመራሮች አንድ ሰራዊት ለማሸነፍ ያለው ፍላጎት እንዲሁም በራስ የመተማመን ስሜት ከሌሎች ነገሮች በላይ ለድል የሚያበቁ መሆናቸውን በደንብ ያወቁ ሰዎች ነበሩ። ማርሻል ፎክ 90,000 የተሸነፉ ሰዎች ለሽንፈታቸው ምክንያት ለድል ሊበቁ ያልቻሉት እንደሚያሸንፉ እምነት ስለሌላቸውና ሞራላቸውም የላሸቀና የተሟጦ ጫፍ ላይ የደረሰ በመሆኑ ነው ብሏል። ፍሬዘር የተባለ የአሜሪካ ባህር ኃይል ከፍተኛ ባለማዕረግ የነበረ ሰው ባህር ኃይሉን ለማገልገል እንዲሁም ስኬታማ ለመሆን የሚያስፈልጉ ነገሮች ምን እንደሆኑ ሲጠየቅ በአራት ቃላት ገልጿቸው ነበር። እንዲህ ይላል፦ ግርማ ሞገስ፣ ብልህነት፣ ብርታትና ጽናት በማለት መልሷል። በንግግርህ የዳበርክ ለመሆንም እነዚህን ነጥቦች ማሟላት አለብህ። ክፍል 5ን አበቃን። ክፍል 6ን እንቀጥላለን። ጥሩ ትረካ የማቅረቢያ ሚስጥር ይላል። ምዕራፍ 6፣ ጥሩ ትረካ የማቅረቢያ ሚስጥር። ልክ እንደ አንደኛው የዓለም ጦርነት እንዳበቃ ሁለት ወንድማማቾችን ለንደን ውስጥ ተዋውቄ ነበር። ሰር ሮዝ እና ሰር ኬዝ ይባላሉ። ለመጀመሪያ ጊዜ ከለንደን ወደ አውስትራሊያ የተደረገውን በረራ በማድረጋቸው ለእያንዳንዳቸው የ50,000 ዶላር ሽልማት ከአውስትራሊያ መንግሥት ሲበረከትላቸው በመላው እንግሊዝ ንጉሥ የማዕረግ ስምም ተሰጥቷቸዋል። ካፒቴን ሃርሊ የተባለው ታዋቂ የሳይንስ ፎቶግራፍ ባለሙያ ይህንን ጉዞ በተንቀሳቃሽ ምስል ቀርጾ ለማስቀረት አብሮም ተጉዞ ነበር። እኔ ታዲያ ይህንን የጉዞ ታሪክ ለማቅረብ የሚረዱትን ዝግጅቶች በማድረግና በመምራት እገዛ አድርጌም ነበር። ለ4 ወራት ያህል በየቀኑ በፊልሃርሞኒክ አዳራሽ እየተገኙ አንደኛውን በቀን ሌላኛውን በማታ ይለማመዱትም ነበር። አብረው ያሳለፉትም ተሞክሮ አንድ አይነት በመሆኑና ጎን ለጎን ተቀምጠው የዓለምን ግማሽ የበረሩ ስለሆኑ ትረካቸው አንድ አይነት ንግግር እንደውም ቃል በቃል የተመሳሰለ አይነት ንግግር መሆን ነበረበት። ነገር ግን እንዲህ አይነት ትረካ ፈጽሞ አላዳመጥንም። በንግግራቸው ውስጥ ተራ ከሆኑ ቃላት በላይ ውድ ዋጋ ያላቸው አባባሎች አሉ። ይህም እነዚህ ቃላቶች የሚቀርቡበት ሁኔታ ለዛ ያለው የጣፈጡና የሚስቡ ሲሆኑ ብቻም ነው። ዋናው ጉዳይ ምን እንደምትናገር ማወቅ ሳይሆን እንዴት እንደምትናገረው ማወቅ ነው። አንድ ጊዜ ከአንዲት ወጣት ልጅ አጠገብ ተቀምጬ የኮንሰርት ትርኢት እየተከታተልኩኝ ነበርኩ። በቶፕሊን የተጻፈውን ሙዛራካ ማስታወሻ የሚለውን የጭውውት ልክ ፓድሩኪስኪ እንደተወነው አስመስላ ጮክ ብላ እያነበነበችው ነበር። የእሷ አነባነብ የተደናበረ በመሆኑ ምንም ሊገባን አልቻለም። እሷ ያነበበችውን ክፍልም ተዋናዩ ራሱ በጣቱ እየተከተለ ሲለው የነበረው ክፍል ነው። ነገር ግን የትወና አቀራረቧ ተራ በሆነ አነባበብ ነበርና የእሱ ግን ከድንቅ ትወናና ውብ ከሆነ መገለጫ ተብሎ ብቻ የሚገለጽ ሳይሆን አድማጮቹን በአድናቆት እንዲሰሙትና እንዲመሰጡ ያደረገ የትወና አቀራረብም ነበረው። ከማስታወሻው ላይ ያነበበውንና ያጠናውን ብቻ አላቀረበም። የአገላለጹን መንገድ ጥበባዊ ስሜት በተላበሰ ስብዕና ማቅረብና በተረክ ስሜት መተረክ መቻሉ እንደ ነገሩ ተቀነባብሮ በሚዘጋጅና በምጡቅ አእምሮ እየፈለቀ ከሚቀርብ ተውኔት መካከል ያለውን ትልቅ ልዩነት ቁልጭ አድርጎ የሚያሳይ ነበር። ታላቁ የሩሲያ ሰዓሊ ቡርሌፍ የተማሪውን ሥራ እያረመ በነበረበት ወቅት ተማሪው የተመነጫጨረ የሚመስለውን ስዕል እያየ በማጋነን እንዲህ ሲል ተናገረ። ትንሽ ቦታ ላይ ነው ጫር ያደረግከው፣ ታዲያ እንዴት ፍጹም ሌላ ስዕል ሊመስል ቻለ? በማለት ሲጠይቀው ቡርሌፍ የመለሰው እንዲህ ነበር። ጥበብ የሚጀምረውም በጭረት ነው በማለት ነው የመለሰለት። ይህ አባባሉ ለስዕሉም ሆነ ለፖድር ውስኪ ተውኔት ገላጭ የሆነ እውነታ ነበር። ስለ እንግሊዝ ፓርላማ የሚነገር አንድ የድሮ አባባል አለ። ይህ ማንኛውም ጉዳይ ውሳኔ ያገኘ የነበረው በተናጋሪው የአቀራረብ ባህሪ እንጂ ባቀረበው ጉዳይ ምንነት ላይ ተመርኩዞ አይደለም የሚል ነበር። ይህንን ነገር ኳንትሊን የተናገረው እንግሊዝ ከሮም ሰፊ ቅኝ ግዛቶች አንዷ በነበረች ጊዜ ነበር። ጥሩ አቀራረብ የተላበሰ ንግግር ግን በጣም የሳሳ ይዘት ያለውን ጉዳይ ብዙ ርቀት እንዲሄድ ያስችለዋል። በኮሌጆች ውስጥ የሚደረጉ የንግግር ውድድሮች ተከታትያለሁኝ። ይሁንና ሁልጊዜም ሲያሸንፍ የሚያየው በጥሩ መረጃ ተደግፎ ንግግሩን ያቀረበ ሰው ሳይሆን አቀራረቡን በማሳመር ጥሩ መረጃ የያዘ የሚያስመስለውን ሰው ነው። ሎርድ ሙሪ በአንድ ወቅት ንግግርን አስመልክተው በሰጡት ደስ የሚል ጥርጣሬያዊ ንግግር እንዲህ ብለው ነበር። በአንድ ንግግር ላይ ወሳኝ የሆኑ ሦስት ነገሮች አሉ። ተናጋሪው ማን ነው? እንዴት ተናገረውና ምን ተናገረ የሚሉት ሲሆኑ ከእነዚህ መካከል የመጨረሻው ነጥብ ብዙም ዋጋ ሲሰጠው አይታይም ብለዋል። የተጋነነ ገለጻ ሊመስል ይችላል አይደል? በእርግጥም ነው። ነገር ግን ላዩን ፋቅ ፋቅ ብታደርጉት እውነታው ቁልጭ ብሎ ታገኙታላችሁ። ኤድመንድ ብሩክ ንግግሮቹን ድንቅ በሆነ ሁኔታ በስነ አመክንዮአዊና በምክንያታዊነት አብራርቶ መጻፍና ማቀናበር ስለሚችል የእሱን ጽሑፎች እንደ ሞዴል የሆኑ መማሪያዎች በማድረግ ብዙ ኮሌጆች እስከ ዛሬም ድረስ ይጠቀሙበታል። ነገር ግን እንደ ብሩክ እንደተናገረው ለመሆን ሊሳካላት አልቻለም። ይህን እንቁ የሆነ ችሎታውን በንግግር በማቅረብና እንዴት ማራኪና ኃይል ያላቸው እንደሆኑ ለማሳየት አልተቻለውም። ስለዚህ የምክር ቤቱ የእራት ደውል የሚል ቅጽል ስም ወጥቶለትም ነበር። ምክንያቱም እሱ ንግግር ማድረግ ሲጀምር የምክር ቤቱ አብዛኛው አባሎች ማሳል፣ መጎነታተል፣ ሹልክ እያሉ መውጣት ስለሚጀምሩ ነበር። የጥይት አረርን በእጅህ የቻልከውን ያህል ወርውረህ በርቀት ያለውን ሰው ልትጎዳ አትችልም። ነገር ግን የጥይቱን ዱቄት በቂጡ በኩል በሻማ ብታሞቀው ወፍራም ጣውላ በስቶ ሊወጣ የሚችል ኃይልን ያገኛል። በሻማ የተለኮሰ ጥይት የሆነ ንግግር ማድረግ ሲቻል ታዲያ አብዛኛው ተናጋሪ ይዞ የሚመጣው ጥይቱን እንጂ ሻማውን ይዞ አለመሆኑ ለንግግሮቻችን በማዘን ስሜት ነው ስነግራችሁ። ንግግር ማቅረብ ራሱ ምን ማለት ነው? ከአንድ ሱቅ የገዛችሁትን ዕቃ ባለቤቱ የሚልክላችሁ እንዴት ነው? የባለሱቁ ሹፌር ዕቃችሁን እግቢያችሁ ጓሮ ወርውሮት ነው የሚሄደው?